Forth back and forth በዛብን። በቃ እንሂዳ አድማጭ ተመልካች በቃ ወደ ውይይቱ የሚል መጣ። እኔም ደከመኝ። ስዕልና ስዕል ነክ የሆነ ነገር ሁሉ ይዳሰሳል። ምክንያቱም ክርክራቸውን ለመቋጨት ማለት ነው። እንዲህ ስል ቃል በቃል እንደዚህ ስለማለት እርግጠኛ አይደለሁም ብልም እንኳን እንደዚህ ስል ይሄኛው ርዕስ ያልተመቸው ሰው ምንድነው ማድረግ ያለበት? አይ እኔ በዚህ አይደለም ተዘጋጅቼ የመጣሁት ብሎ ነቅሎ መውጣት አይደለም። ያ ነው መሆን ያለበት። እና ከዚህ የተለየ እኔ አንተ የታዘብከው ነገር ነው ያደረግኩት ምንድን ነው?
አዎ፣ ምንድነው አሁን በቃ just እዚህ ጋር ባለው ነገር ላይ አሁን ሰምተሃል፣ በቃ ሰምተሃል አንተ አይደለ? ሰምተሃል። ከዛ እንደው ምን ብለህ መለስክ? በቃ ከስዕላት ጉዳይ ጋር የተገናኘ ከሆነ discuss ማድረግ ይችላሉ ብለህ መለስክ አይደለ? እንደዛ ብለህ መለስክ። Okay፣ እንደዛ ብለህ ከመለስክ በኋላ በዋናነት ከመጽሐፍ ቅዱስ መውጣት አይችልም። ሁለት ጥያቄ ነው መጠየቅ ሊችል የሚችለው፣ ስለ ስግደትና ስለ አምልኮ። እሱም ከራሱ ከማን ከፈለገ አትናቴዎስ መልስ ይሰጠዋል። ርዕሳቸው ግን በመጽሐፍ ቅዱስ ስለ ስዕላት በመጽሐፍ ቅዱስ ነው መወያየት የሚችሉት። ከዛ ውጭ
አሁን ያንተን ሳይሆን ንገረኝ።
እኮ
አሁን ለምሳሌ አዎ፣ አሁን ፈለገ ያለው አለ፣ የራሱ ርዕስ አለ።
የሁለቱን ነው የምነግርህ።
በስዕል ጉዳይ ስዕላት መጽሐፍ ቅዱሳዊ ናቸው ወይስ አይደሉም? መጽሐፍ ቅዱስ ነው ያለው ፈለገ አይደለ? ኤርሚያስ ደግሞ የለም መጽሐፍ ቅዱስ ብቻ ሳይሆን ገድላቶችም ይዳሰሳሉ አለ። መጽሐፍ ቅዱስ versus ገድላት። ምክንያቱም okay መጽሐፍ ቅዱስ ላይ Exodus 20 ላይ ወይም ከሰማይም ከምድርም በታች ያለው የተቀረጸው ስዕል ለአንተ አታድርግ የሚለውን ታወራለህ። ከዛ በኋላ ወዴት ነው የምትሄደው? ማጣቀሻዎችን ይፈልጋሉ መሰለኝ። አንድ ዙር እኮ ሄዱ። ከሄዱ በኋላ አቅም አጠራቸው። የለም በቃ መጽሐፍ ቅዱስ ላይ ምን ያወራሉ? በስዕል ጉዳይ ላይ ምን አለ? ስለዚህ ኤርሚያስ እንደሚመስለኝ ገድላቶችን አካትታለሁ ሲል ፈለገ ካልተመቸው የዛን ጊዜ ማቆም አለብኝ ማለት ነበረበት አይደለም? እንደዚህ ከሆነ ምክንያቱም አስገድጄ ወይ መሳሪያ ደቅኜ ባህር እኮ ማወያየ ይሄ ከሆነ
ቴዲዬ ብሏል እኮ፣ ለማስቆም ሞክሯል።
ማ?
ፈለገ እዚህ ጋር ትክክል አይደለም ብሎ መሀል ላይ ገብቷል እና የምታስታውስ ከሆነ
ርዕሱ ላይ መጨረሻ ላይማ እኮ ሁለቱም መስማማት ስላልቻሉ ተገባ ወደ ትንተናው። የመጀመሪያውን 10 10 ደቂቃ ፈለገ ማስረዳት ጀመረ። ኤርሚያስ መጠቀም ጀመረ። ከዛ ሁለተኛ 15 15 ደቂቃ ሰጠኋቸው። አምስት አምስት ደቂቃ ጨምሬ እንደሰማችሁት።
አይ፣ የምታስታውስ ከሆነ የሆነ ሰዓት ላይ መሀል ገብተህ ልታስታርቃቸው ብለህ መና even ራሱ የእናንተ አሁን እኔ እድሉ ስትሰጠኝ አወራለሁ እና
እሰጥሃለሁ፣ ችግር የለም። ደምረው ይጨርስ፣ ደምረው ይጨርስ። አሁን ፈለገ ተስማምቷል፣ ኤርሚያስ ብሏል፣ ከበደ አይደለም። ሁለቱም ተስማምቷል ወይ?
በዋናነት የተስማሙበት እንዲነጋገሩ ሁለቱም የተስማሙበት ስዕላት በመጽሐፍ ቅዱስ በሚለው የርዕሱ ዋና ነው። የርዕሱ ዋናነት ስዕላት በመጽሐፍ ቅዱስ የሚለው ተስማምቷል። ግን ጠይቀኝ ብሎታል። ፈለገ በምን ዙሪያ ጠይቀኝ ብሎታል? ስዕላት ላይ ባለ ጥያቄ ለምሳሌ ያክል ስዕለ አድኖ ላይ ጠይቀኝ ብሎታል። እንደገና ለስዕላት ይሰገዳሉ የሚለውን ማካተት ትችላለህ ብሎታል። ማካተት ትችላለህ ብሎታል። እርሱም ደግሞ በዚህ ጉዳይ ላይ አንተ ይሄም መካተት አለበት ብሎ በዋናነት ገድላትና ድርሳናትን ለመዘርዘር በዋናነት አስቀምጧል። ያደረገው ምንድን ነው?
መሀል ላይ ነው ያለው። መሀል ላይ ነው እነዚህ ነገሮችን ጠይቀኝ ምናምን ብሎ የነገረው። መሀል ለሱ ያለው በስዕለ አድኅኖ ዙሪያ ላይ ለስዕላት ይሰገዳሉ ወይ እነዚህ ነክ ነገሮች እኔ ስላለው ጠይቀኝ ያለው ፈልግ አይደል?
አዎ፣ ግን ምንድነው አሁን ደግሞ የሆነው ቴዳዬ፣ የሆነው ምንድነው? በስዕላት ስግደትና አዳኝነታቸው ላይ ነው መጠየቅ ያለበት። ከዛ ውጭ ግን like አሁን ሽንኩርት ሸተተኝ እንደዚህ አይነት የተለየ ገድላት ላይ የተደረገ ታምራት እየተነሳ ምን ማለት ነው እየተባለ ሲጠየቅ ነበር። ያኔ ይሄ ርዕሳችን አይደለም እያለ push ሲያደርጉ ነበረ፣ ሲከላከሉ ነበረ፣ ትክክል አይደለም ሲለው ነበረ ማለት ነው። አሁን ይሄ ነው ያለው ነገር። እንትኑን የበጠበጠው ይሄ ነው።
የኔን ደግሞ ፍንትው ያለ ነገር ልንገራችሁ። አንዴ ርዕስ ከተመረጠ በኋላ እንዳልኩ የሊዮናርዶ ዳቪንቺን ሞናሊዛንም ስዕል አምጣ ከፈለግ እምነት ጋር አጣቅሰህ የምታስተምር ከሆነ መቼስ ገብቶ ነው ሳይገባ አይደለም የምታስተምረው። እሷን አስመልክቶ ወይ እሱን አስመልክቶ የሚነሳ ጥያቄ ካለ ትመልሳለህ። መጀመሪያ አለመግባት ነው እንደዚህ አይነት ነገሮች ውስጥ። ከገባህ ደግሞ ከመረቁ አርግልኝ ከስጋው ጾመኛ ነኝ የሚባል ነገር የለም። ያውም ደግሞ እኔ ሁለቱም 100% ተነጋግረው ርዕሳችን ይሄ ነው ብሎ ባልመጡበት ሁኔታ ላይ ማለት ነው። መሀል ላይ ነው እንዳልከው፣ መሀል ላይ እነዚህ ነገሮች ድርሳናትን ምናምን ምናምን መጠየቅ አትችልም የሚሉ ነገሮች መጡ። መሀል ላይ የኔ ጥያቄ ውይይቱን ፊሽካ ነፍቼ ከማስጀመሬ በፊት guys፣ እንደው ምስጋናው ይቅርና guys፣ ቴዲ fair ነው እንኳን እንደው ይቅርና እንደው ለህሊናችሁ ፍረዱ እንጂ አንድ ቀን እንኳን ነገ ከነገ ወዲያ ትሞታለህ my friend። አንድ ጊዜ እንኳን ለህሊናችን እንፍረድ። አሁን ከሰማችሁት ሁለቱም በጋራ የተስማሙበት ርዕስ አለ ወይ? ሁለቱም not ፈለገ ብቻ አይደለም፣ ኤርሚያስ ብቻ አይደለም። ኤርሚያስ እና ፈለገ አዎ የመወያያ ርዕሳችን ይሄ ነው ያሉት እናንተ የሰማችሁታል?
ቴዲዬ ትፈቅድልኛለህ?
ደምረው ደምረው ይጨርስ። አሁን ደምረው ለአንተ ነው የምጠይቅህ። ሁለቱም በጋራ ደምረው ይሄ ነው የመወያያ ርዕሳችን ጨምቀው ለእኔ ነገር እዚህ ላይ አግኝተህበታል።
ሁለቱም ለአንተ የነገሩ ነገር ከ live በፊት ማለት ነው የለም። አንተ ሁሉን ነገር ያወቀው live ላይ ነው። ገባ? Live ላይ ባወቀው ነገር ካለህ experience ማለት ነው፣ ካለህ experience ሁለቱንም ነበር መጫን የነበረ። በአሁን ቪዲዮዎቹን ብትመለከት እንትና ነበር provoke ሲደረግ የነበረው ማነው ፈለገ ማለት ነው። ከፈለግ መውጣት ትችላለህ ምናምን እስከ ማለት ደረጃ ብለው ነበር። አሁን ሁለቱንም ነው manage ማድረግ ያለብህ። ሁለቱንም እኩል እኩል ነው ማየት ያለብህ። አሁን አሰማ ነው ከፈለግ እሱንም ያልክበት ግን ያልክበት motive ምንድን ነው?
ያኛውን ተጫንከው የምትለው ያኛውን የተጫንኩበት በየትኛው part ላይ ነው? ምን ሲል ነው? አሁንም ከአውዱ ሳይሆን ይኸውልህ ተጫንከው እንዳልኩ የጥያቄና መልስ እኔ በመርህ ነው የምጓዘው።
ያ ትክክል። የሆነ በመርህ ስለምትጓዝ ነው መረጃ ያመጣው።
እኔ ለቀልድ አይደለም የምመጣው። የእናቴ ልጅ ልትሆን ትችላለህ፣ የአባቴ ልጅ ሁን፣ እኔ የወጣሁበት የማንኪያ ነገዱን I don't care። እኔ መርሄ ብቻ ነው። የኔ principle ታማኝነቴ ለመርሄ ነው። መርሄ ይሄ ነው። ጥያቄ ትጠይቅና ከመለሰልህ መልሰልኝ አልበል፣ ካልመለሰልህ ደግሞ አልመለሰም በልና ማብራሪያ ስጥ። ሲጠይቅህ ከመመለስ ውጭ አማራጭ የለህም ብያቸዋለሁ። ዮኒ ቤትም ነግሬያቸዋለሁ፣ እዚህም ነግሬያቸዋለሁ። Back and forth ሲያበዙ ዛሬ እኔ አዋይ የተባልኩት ታዲያ ለምንድን ነው? ጣልቃ ገብቼ አቁም ማለት አለብኛ። የማን ተራ ነው ጠያቂው? ለምሳሌ ደምረው ከሆነ ደምረው ሰዓት አንተም እኮ complain ታደርጋለህ። ቴዲ ምንድን ነው ሰዓቴ እያለቀብኝ ነው ሰዓቴ ምናምን ይላሉ። በሰዓት በተሰጠ ሰዓት ላይ Mute unmute አድርገህ ለሚጠይቅህ ጥያቄ ትመልሳለህ። Even ክርክሩን እንኳን ለማሳጠር ምንድን ነው ያልኩት? የሚጠይቅህ ጥያቄ ከርዕስ ውጭ ከሆነ ከርዕስ ውጭ ነው በል period አላልኩም? እንደዚህ ብለህ የመመለስ መብት አለ ብያለሁ እኮ። የሰማችሁ ካላችሁ የምትጠይቀው ጥያቄ ከርዕስ ውጭ ነው ብለህ ካሰብክ ከርዕስ ውጭ ነው በቃ አትመልሰው፣ አትመልሰው። በቃ ይሄ ከርዕስ ውጭ ነው እኮ ትላለህ ብያችኋለሁ። ይሄ ነው የሆነው። Imagine እኔ ደግሞ ብጠይቅ፣ እንደውም እኮ ጥያቄ አልጠየኩም because I know hot ነው። ጥያቄ ደግሞ ብጠይቅ I know የእያንዳንዳችሁን ሳይኮሎጂ ያውቃለሁ። እኛን ከባድ ጥያቄ ጠይቀ ብሔርተኞች ጋር ያለኝ እኮ ልምድ አለ። ሃይማኖት ጋር ምን የተለያችሁ ሰዎች አላችሁ። እኔ ብጠይቅህ እኛን ውስብስብ ጥያቄ ጠይቀ ለእሱ ሲሆን ቀለል ያለ ጥያቄ ጠይቄ ልትል ነው። አልጠየኩም። እኔ ጭራሽ እኔ moderate እኮ ነው ያደረኳችሁ። በቃ እኔ አወያዮች ሆንኳችሁ። ስለዚህ ሲረብሽ አስቆማለሁ፣ አጸያፊ ነገር ሲናገር አስቆማለሁ። ይሄ ነው የነበረው። ለዚህ ርዕስ ባለማሳወቅ፣ ለአወያዩ ርዕስ ባለማሳወቅ ፈለገም ኤርሚያስም ለቴዲ ርዕስ አላሳወቅ ነው ብላችሁ formal የሆነ በግልጽ ለአድማጭ ተመልካቾቻችሁ ይህንን ማመን አለባችሁ። ለእኔ ያሳወቃችሁኝ ርዕስ የለም። ሁለታችሁም ኤርሚያስም ማከብራችሁና መወዳችሁ ፈለገም እኔ የሚገባኝ ያ ነው። እሺ ደምረው የመጨረሻ የምትለውን በልና ወደ ሌሎች ሂድ።
ቴዳዬ ልግባ እኔ ቆየኝ ትንሽ።
ደምረው ጨረስ።
ደም ያለ አይመስለኝም።
Okay እሺ።
በቃ ልጨርስ እኔ፣ በቃ ችግር የለውም። በቃ።
እሺ፣ thank you ደምሮ። ኪያ፣ እሺ ምን ትላለህ ኪያ?
ሰላም ብያለሁኝ። በመጀመሪያ ደረጃ
አለማሳወቅ ሳይሆን፣ ርዕስ አለማሳወቅ ሳይሆን፣ ርዕስ አለማሳወቅ ስላችሁ ርዕሱማ ታውቋል አይደል የምትሉኝ፣ specifically የምንወያየው ለምሳሌ ውይይቱ ርዕሱ ማርያም ታማልዳለች ወይስ አታማልድም ከሆነ ውይይታችሁ በማርያም ማማለድና ባለማማለድ ላይ ነው መሆን ያለበት እንጂ ገብርኤል መልአክ ነው አይደለም፣ እስጢፋኖስ በድንጋይ ተወግሯል አልተወገረም፣ እንደዛ አይደለም። ተወያዮች ራሳቸው ይህን ነገር ማወቅ አለብን ብዬ አስባለሁ። Specifically የመወያያ ርዕሳችን ይሄ ነው። Okay፣ እነዚህ ነገሮች ለመወያየት ስትመጣ ከማርያምና ከማርያም ጋር የተያያዙ ሌሎች ማጣቀሻ መጽሐፍቶች ይጠቀሳሉ ወይስ አይጠቀሱም? የሚጠቀሱ ከሆነ ግልጽ አድርገህ ለአድማጭ ተመልካች ትናገራለህ። ማይጠቀስ ከሆነ no በመጽሐፍ ቅዱስ ብቻ ትላለህ። አንዴ ቴዲ ሐዋሳ ጋር ከገባ አለቀ በቃ። እኔ አድማጭ ተመልካች አለ እዚህ ጋር እንዳልኩ ፍንትው አድርገህ ካልነገርከኝ በስዕል ጉዳይ ከሆነ የሌዮናርዶ ዳቪንቺን ሞናሊዛን መክተት ትችላለህ እልሃለሁ። አለቀ። ይሄ እናንተ ስራ ነው ለማለት ያለው tap tap እያደረጋችሁ። ኪያዬ እሺ ምን ትላለህ አንተ?
ቴዳዬ፣ በመጀመሪያ ደረጃ ያው እኔ ቆየው አንተን ፖለቲካ ላይ እከታተልሃለሁኝ። ምናልባት ቅድም ቡላላ ተናግረው የወጣቸው ነገሮች አሉ። ግን እኔ አሁን especially even አሁን ብዙ ስም ተሰጥተዋል። ፖለቲካ ላይም አንተ አማራ ስለሆንክ ነው፣ አንተ ትግሬ ስለሆንክ ነው፣ እንደዚህ አይነት ነገሮች ይሰጠዋል። በእርግጥ አይቻለሁኝ፣ እያየሁኝ ነው። ነገር ግን ትላንትና የነበረው ነገር የእውነት ነው የምልህ ቴዳዬ፣ just ምናልባት I don't know፣ ዮኒ ማኛ ቤት ስትጠራም ነበርኩኝ። ዮኒ ማኛ ቤት ስትጠራም ርዕሱን አዳምጠኸዋል ቴዳ። ምናልባት አሁን በምናገረው ነገር ምናምን ምናምን እኔ ባለጌ ምናምን አይደለሁም፣ ግን ጥያቄ ትንሽ ጫን ስለምል ብዙም እንትን እንድትለኝ አልፈልግም።
ምንም አንተ ብቻ በጨዋ ቋንቋ ደስ ያለን ጥያቄ
Free ሆኜ ነው እንትን የምለው።
Don't worry፣ ደስ ጥያቄ።
ዮኒ ማኛ ቤት ተጠርተክ ስለ ርዕሱ ጉዳይ ምንም hint ሳይኖርክ አይደለም የወጣኸው። ሁለተኛ ነገር ደግሞ በማግስቱ በእንትኑ ላይ በውይይቱ ላይም በመጀመሪያ ከመጀመሪያ እስከ መጨረሻ ነበርኩኝ። በመጀመሪያ ደረጃም አንተ ለነሱ ነው እንደውም invite ያደረግካቸው፣ ይሄ ነው አደለ ርዕሱ፣ የተጨመረ ነገር የለም ብለክ ስትላቸው አዎ። ከዛም በኋላ ወንድማችን ኤርሚ እንትና ማን ነው በፈለገ መጀመሪያ ላይ ነገር ያለውን ነገር፣ ከዛ ኤርሚ ስለዚህ ጉዳይም ስለ ስዕል ይሰገዳል ወይ የሚል ርዕስ ሲጨምር በመሀል ፈለገ ኔትወርክ እያስቸገረው ስለነበረ ወጣ። ከዛ እንደገና ኤርሚ አልሰማም መሰለኝ ይሄንን ነገርና ማስረዳት አለብን ብሎ ነገረው። ከዛም ምን አለ ፈለገ፣ አይ እኛ ርዕሳችን ይሄ ነው፣ ርዕሳችን ስዕል መጽሐፍ ቅዱሳዊ ነው አይደለም የሚል ነው ዋናው ርዕሳችን የሚል ሀሳብ ነበር ያመጣው። ከዛም በኋላ ነገር ግን ስለሌላ ነገሮች የሚጠይቅ ከሆነ እኔ እዚሁ አለውለት የሚል መልስ ነው የሰጠው። ዋና ርዕሱን already አውቀዋል ቴዳዬ። ምክንያቱም already ለመምራት፣ ምክንያቱም አንተን ቤት በመምራት ማንም እኔ ቲክቶክ ላይ ምራ ቢባል ማን ይመራል ቢባል ፖለቲከኞችን እኮ accept አድርገህ እንትን ችለክ እኮ እንትን መምራት የምትችል ነው። Even ከኢቲቪ ከተለያዩ ጋዜጠኞች በላይ መስራት የምትችል ልጅ ነህ። ትናንትና የነበሩት ነገሮች እኛ የታዘብነው ነገር እንደ ትዕዝብት ያየነው ነገር even ሌላ አይደለም። እኔ ጥያቄ ትላንትና በዚህ ርዕስ ጉዳይ ሲነጋገሩ ሲወያዩ ለምንድን ነው hot ሆነክ ፈለገ ላይ ጫና ማብዛት? Even ስታወራ እንኳን hot ነበርክ፣ በጣም hot ነበርክ፣ በጣም hot ነበርክ። እሱ ላይ ነበር ብዙ ነገሩን እያተኮርክ ያየው። ቪዲዮን እንኳን ተመልሰህ ማየት ትችላለህ። ምናልባት hot ሆነክ ከስር ማን ነው ኤርሚያስ ደስተኛ ነበር አንተ በምታደርጋቸው ነገሮች። ማንም ሰው በሚናደድ ሰዓት የሚችለውን ነገር የሚያውቀውን ነገር እንኳን ይጠፋበታል። ቴዳዬ፣ ማንም ሰው እኔም ብሆን አንተም ብሆን ስትናደድ ብዙ ነገር ሊጠፋብህ ይችላል። ግን በዚህ አሁን ለምንድን ነው hot ያደረገ? አንደኛ ጥያቄ ነው። አንደኛ ጥያቄ ነው። ሁለተኛ ጥያቄ እሱስ ከወጣ በኋላ ቴዳ ፈለገ ብዙ እህቶቻችንን የመለሰ ልጅ ነው። ወደ ሃይማኖታቸው Bible ምን እንደሆነ እንድናቅ የረዳን ወንድማችን ነው። ይሄንን ያክል እህቶችን ወንድሞችን የመለሰ ልጅ ከምን angle አይተኸው ነው ካልቻልክ መውጣት ትችላለህ ወይም ደግሞ ከወጣም በኋላ ተዘጋጅተህና ያልክበት ምክንያት ለምንድን ነው? ይሄንን ብቻ እንድትመልስልኝ ነው የምፈልገው። Mute አደርጋለሁ። አመሰግናለሁ ቴዳዬ።
Thank you, thank you ኪያዬ።
የመጀመሪያው ነገር እንዳልኳችሁ አስቀድሜ ቤቴ አክብራችሁኝ ስትመጡ እናንተን አክብሬ የመመለስ ኃላፊነቱ የኔ ነው። ሁለተኛ አድማጭ ተመልካቾቼን ማክበር አለብኝ። እኔ ጋ ሲመጡ ሰዎች ጽድት ያለ ውይይት ለመስማት ይመጣሉ። እዚህ ውስጥ 5000 ሰዎች አሉ። ምን አይነት ብሔር ውስጥ እንዳሉ አላቅም። ምን አይነት የእምነት ተከታዮች ውስጥ እንዳሉ አላቅም። እኔ የምጠነቀቀው ምንም ይሁኑ ምን ግን ጽድት ያለ ውይይት ማዘጋጀቴ ነው። So ያን ለማድረግ ግን መርሄን ተናግሬያለሁ። ዮኒ ቤትም ተናግሬያለሁ። ሁለት እንግዶች ነበሩብኝ። እነሱንም ከማስገባቴ በፊት ተናግሬያለሁ። እየሰማችሁ ነበር። ኤርሚያስና ፈለገም ሲመጡ ተናግሬያለሁ። 10 ደቂቃ ሰጣችኋለሁ። ኤርሚያስ ይናገራል። ደቂቃውን ማስመረጫቸው ነው። በነገራችን ላይ ስንት ደቂቃ ይሆንላችሁ ብዬ ለፖለቲከኞች 8 8 ደቂቃ ነው የምሰጠው። 10 10 ይሆናሉ። በሚቀጥለው 15 ይሆናሉ። Okay፣ እንደዛ ከሆነ ሶስት step እኮ ነው ያለው። በመጀመሪያው 10 ደቂቃ አለኝ የምትለውን ስዕላት መጽሐፍ ቅዱሳዊ መሆናቸውን የምታስረዳበት ነው። ኤርሚያስ 10ሩ ደቂቃ ስዕላት ባነሳው ዙሪያ ላይ በእነዚህ እንደማይደገፉና ተከራካሪ በተሳሳተ መንገድ አንተ ከምታምነው እምነት በተሳሳተ መንገድ እየተገበራቸው እንደሆነ የምታሳይበት ነው። So that ፍንትው ያለ ነገር እናገኛለን ማለት ነው። 10ሩ ደቂቃ ማንም ማንም ላይ አይገባም። ይጨመርልን አሉ ሰዓት ደቂቃ ሲያንሳቸው፣ እንደውም ፈለገ ተከራክረው ነበረ። ኤርሚያስ 15 ደቂቃ ይሆናል። ከ15 እስከ 20 ፈለገ እንደዚሁ 10 ይሆናል። ቅድም ለሱ ስለሆነ እድሉ የተሰጠው አሁን ደግሞ የኔ ነው አለ። 15 ደቂቃ ተደረገላቸው። ይህ የምነግራችሁ ትናንት ያያችሁት ነው። ሁለተኛው ዙር ላይ hot ነው ብያለሁ፣ አውቀዋለሁ። Step ኡን አውቀዋለሁ። እኔ ምን step ላይ hot እንደምትሆን ምን step ላይ ብቻ ይገባኛል። እኔ ይሄ ነግሬያችሁ እንደሆነ ይሄ ሁለተኛው ዙር ነው፣ አደገኛ ዙር ነው ብያችኋለሁ። አደገኛ ያልኩበት ምክንያት ምንድን ነው? እርስ በርሳቸው የሚጠያየቁበት ሰዓት ነው። My friend፣ የመጀመሪያው 10 ደቂቃ ላይ ያኛውም የመሰለውን ይናገራል፣ ጸጥ ብሎ ከማድመጥ ውጭ አማራጭ የለውም። ሁለተኛው ላይም ፈለገ ያደምጣል፣ ጸጥ ብሎ ያደምጣል። ኤርሚያስ አማራጭ የለውም። ሁለተኛው ዙር ወይ ሶስተኛው ዙር ላይ ግን አሁን የምትጠያየቅበት ነው። ስትጠያየቅ ይገባኛል። የተለያዩ ታክቲኮች ሊጠቀም ትችላል። አላቅም። እሱን እናንተ የራሳችሁ እንትን አላችሁ ተከራካሪዎች ዘንድ። የኔ principle ምንድን ነው? ስትጠየቅ የኔ ቤት የሚያልኳቸው ኤርሚያስ ስትጠየቅ ከመመለስ ውጭ አማራጭ የለህም ብያለሁ። ፈለገም ስትጠየቅ ከመመለስ ውጭ አማራጭ የለህም ብያለሁ። አላልኩ? Then ሲጠይቅህ በመመለስ ፈንታ ራስህ ጥያቄ የምትጠይቅ ከሆነ principle ተጣሰ ማለት ነው። አንተ ተጠያቂ እንጂ ጠያቂ አይደለም። አሁን ችግር የሆነው ብዙዎቻችሁ ልብ ያላላችሁት አጫጭር ጥያቄዎች ይጠይቃሉ። አጫጭር ጥያቄ ማለት አምስት ጥያቄ አድምተው ጽፈው ይሄን ይሄን ልጠይቅህ ምናምን ምናምን ሳይሆን I don't know አንዳቸው አንዳቸውን ነጥብ ለማስጣል ቀለበት ውስጥ ለመክተት የተለያዩ ታክቲኮች ስላሏቸው አጫጭር ጥያቄዎች ረጃጅም ሆኖ ይጠይቃሉ። እንደዚህ እንደዚህ ለምሳሌ መጽሐፍ ቅዱስ ተቀበላል አትቀበልም? እቀበላለሁ። መጽሐፍ ቅዱስ ላይ ባለው መስቀል ታምናለህ አታምንም? ስለዚህ መጽሐፍ ቅዱስ ላይ ያለው መስቀል ስዕል ነው ስዕል አይደለም? እንደ ነገርኩህ እኮ ጥያቄን አስተካክል ምናምን ይላል ተጠያቂው part። እጣን መንፈሳዊ ነው ወይስ ምንድን ነው ሴጣናዊ ነው ይላል። Specific አድርግልኝ ጥያቄውን generalize እኮ ያደረክልኝ የትኛው እጣን ለማን የሚጫሰው ምናምን ይባባላሉ። ጥያቄ ላይም ትክክል ያልሆነ ነገር እንዳለ አይቻሉ። ይሄ ጥያቄ እንደዚህ የሚጠየቀው ለምን እንደሆነ ይገባኛል። ለምሳሌ እጣን መንፈሳዊ ነው ሴጣናዊ ነው ካልከው ለየትኛው የሚጨሰው እጣን specific ጠይቀኝ፣ ጠየቅኩ እኮ መልስልኝ ይባባላሉ። No, no፣ ጠየቅኩ መልስልኝ። እንደዚህ አይነት ጥያቄዎች አሉ። Then ይሄ ወዴት ይወስዳችኋል? ወደ ክርክር ይወስዳችኋል። Then የዛን ጊዜ እኔ መሀል መግባት አለብኝ። መሀል ገብቼ አቁም ብዬ ካልሆነማ እኔ ታዲያ ለምን እዚህ ጋር ተቀመጥኩኝ? አቁም የማለቱ ስራ የኔ ነው። አላቆምም ካሉ ግን ሰው ነኝ እኔ፣ ስጋ ለባሽ ነኝ እኮ እኔ ፍጹም አይደለሁም። ልቆጣ እችላለሁ። ይሄ ነው ይሄ ነው። ከነገርኳችሁ ውጪ ነገ ትላንት የታዘባችሁት ነገር ካለ እናንተ እዚህ እኔ ቤት መታችሁ ያያችሁት ሳይሆን ወይ live የተቀዳውን ነው ወይ የተቆራረጠውን ያደመጣችሁት ማለት ነው። ትላንትና ከነገርኳችሁ ውጭ ከዚህ ውጭ አላደረኩም እና principle ሲጣስ አዎ hot ሆኛለሁ፣ ተናግሬያለሁ። ጭቅጭቅ እንዳይሆን ስለፈለግኩኝ ነው። ሌላኛው ካልቻልክ ለምን አትወጣም የሚል ንግግር ተጠቅመሃል። እሱም ከ back and forth ጋር እንደዚህ መመላለስ መመላለስ ሲበዛ እንዳልኩ ሰው ነኝ እንዴ እኔ ከፍለኛ አይደለም ወይ እኔ የዚህ ጋር የሆነ state ቴሌቪዥን ላይ መተህ ምናምን አይደለም። ምንድን ነው እኔን እዚህ ጋር ወይም ብለህ መተህ ናላዬን አዙረህ ከምንም ምንም ሳላገኝ እንዴ እናንተ ባልናደድ እንኳን አትፈርዱብኝም እንዴ? እንደውም የመንፈሳዊ ሰዎች ስለሆኑ ቢያንስ ለእምነቱ ክብር ስላለኝ በጣም ስሜቴን ተቆጣጠሬያለሁ። ዓለማዊ ቢሆኑ ግን እንደዚህ እድል አልሰጣቸውም። ዓለማዊ ቢሆኑ በቃ አወርዳቸዋለሁ ተናድጄ ማለት ነው። ብዙ ጊዜ አይታችኋል። ስለዚህ principle የተጣሰበት ቦታ ላይ ወይ የቤቴ መርህ የተጣሰበት ሰዓት ላይ hot ሆኛለሁ። Back and forth ሲበዛ፣ back and forth, back and forth ሲሆን ረጅም ንግግር ጊዜም እንከን አጣው። እንደዚህ አይነት ነገር የተፈጠረው በዛ ነው እንጂ perfect።
ይኸውልህ አንድ የምጨምርልህ ነገር፣ አሁን ይሄ ነገር ሲከሰት hot በሆንክበት ሰዓት more time ህን ወይም ደግሞ more hot የሆንክበት ሰው አንድ ፈለገ ነበር በሰዓቱ። Okay፣ ፈለገ ነበር። Just ለወንድማችን ኤርሚያስ he was comfortable በአንተ principle፣ በአንተ አካሄድ comfortable። ለምንድን ነው እንደዚህ ያልኩት? አሁን ለምሳሌ ፖለቲካ ላይ አይቻለሁ። ፖለቲካ የሆነ ርዕስ ትይዛለህ፣ ስለሆነ ጉዳይ ወይም ደግሞ ስለ ኦነግ ወይም ስለ ፋኖ ወይ ስለ መንግስት ስታወራ ያቺን ነገር ብቻ ነው ከበክ የምትሄደው። ያ እንደዛ ያቺን ነገር ከበክ ስለምትሄድ ለአንተ more simple ኡ ያ ነው ብዬ ነው የማስበው። ምክንያቱም አንድ ርዕስ አለ፣ ሌላ ነገር ውስጥ አትገባም። በጣም ሃይማኖት ጉዳይ ግን sensitive ነው፣ በጣም sensitive ነው። አንዱ የአንዱን ርዕስ የሚያነሳበት ነው፣ አንዱ አንዱን የሚጥልበትን ሁኔታዎችን የመፍጠር ነው። For example ልክ አሁን ወንድማችን ኤርሚያስ ጥያቄ ሲጠይቅ
እዛ ጋ ራስህ ቴዲ ይዳኘን ቴዲ ጋር እንወያይ ብለህ ከመጣ በኋላ ልትጫወት የፈለግከው ድራማ ካለ ከአንተ በላይ ድራማ ልጫወት እችላለሁ። የምትጫወተው መንፈሳዊ ፖለቲከኛ ፖለቲካ ካለ ከአንተ በላይ ፖለቲከኛ ነኝ። ቴዲ fair አይደለህም ብለህ ደጋግመህ ስትናገረኝ ምን ማለት ነው?
እሱ ይኸውልህ ለምን መሰለህ?
አያችሁ ጫና እያደረብኝ ነው፣ ጫና እያደረገብኝ ነው ምናምን የሚል ነገሮች በተደጋጋሚ ክስ ሲመጣ my friend fair እንዳልሆንኩ ካሰብክ ለቀህ ውጣ።
ያንን አይደለም አሁን የምልክ።
እንደዛ እኮ ነው። Fair አይደለህም ብለህ ካሰብክ fair ነው fair አይደለም። ለምሳሌ
ከምን አንጻር መሰለክ እኔ አሁን እያልኩ እየጠየቅኩ ያለውን ጥያቄ፣ for example ኤርሚያስ የሆነ ጥያቄ ጠየቀ። ማን ነው ፈለገ ደግሞ ያንን ጥያቄ እየመለሰ በቃ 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 ተመልሶልኛል በሚልበት ሰዓት፣ በዛ ሰዓት for example እኛ ልንማር ነው እዚህ ጋር ቁጭ ያልነው።
ትክክል።
ገባ? ማነው ጎበዝ? የትኛው ነው መመለስ የሚችለው? ማነው ይሄንን ጥያቄ መመለስ የሚችለው? ልንማር ነው የገባነው። Okay፣ ልንማር ነው የገባነው። ልንማር እስከገባን ድረስ አንድ ጥያቄ ሲጠየቅ በቃ በቃ ተመልሶልኛል ሲል ያንን ነገር አንተ መምራት አትችልም ነበርን?
Okay፣ እሱም አሁን ከቅድም ካስቀመጥኩት ጋር ይገያያል። ጥያቄ ስትጠይቁ ተመልሶልኛል ካልክ አለቀ፣ ወደ ቀጣዩ ጥያቄ ታልፋለህ ብያችኋለሁ። ተመልሶልኛል ካልክ በቃ further ኮማ explanation አያስፈልግም። ወደ ቀጣዩ ጥያቄ ነው መሄድ ያለብህ። ምክንያቱም ተመልሶልኛል ብለህ ድጋሚ ሌላ ክርክሩ ስትገባ በቃ ተመልሶልኛል አልክ አይደል? ያቁምና ወደ ቀጣዩ ጥያቄ ሄድ ለማለት ነው ይችላል። አውዱን ማየት አለብን። አሁን እዚህ ጋር የተቆረጠ ያ ነው።
በጣም ነው የማመሰግነው። ግን እኔ at the last በጣም ጎበዝ ልጅ ነህ፣ ትችላለህ። ግን እኔ at the last ግን ይሄንን እኔ አሁን እኔ ብዬ የምወጣው ነገር please please ቴዳይ ከቻልክ ቪዲዮውን ተመልሰክ እንድታየው ጋብዝሃለሁ። የራስህን ቪዲዮ
እልክላቸዋለሁ፣ አየዋለሁ፣ እንትን አድርጌዋለሁ።
ቪዲዮውን ተመልሰክ ይኸውና ዛሬ እኔ invite የሚያደርግህ እሱን ነው። ምክንያቱም ምናልባት በሰዓቱ የሆነ እንትን ውስጥ nervous ልትሆን ትችላለህ። ግን ተመልሰክ ብታየው በቃ የሁለቱንም ሁኔታዎች እንዴ እንደዚህ የሚሆንበት ምክንያት ይሄ ሰው ለምንድን ነው? Psychologically የምትረዳቸው ነገሮች አሉ። ለማን ነው እኔ comfortable የሆንኩት? አንተ ላይመስልህ ይችላል። ያ አንተ ውስጥ ያምናል። ገባ? ግን ሳታስብ ያደረግከው ነገር ያደረግኩት ነገር አለ ብለክ ራስን ጥያቄ ውስጥ እንድትከት ያንን ቪዲዮ invite አድርጋለሁ። የትናንትናውን ቪዲዮ። አመሰግናለሁ ቴዳዬ።
እሺ፣ አየዋለሁ። እሺ ኪዩ፣ ሌላው specifically ማየት አለብህ የምትለኝም part ላይ post አድርግና ደግሞ mention አድርገኝ እዛ ላይ ማለት
ቴዲ ትፈቅድልኛለህ?
እንደ አገባባችን ብና
እንዳገባባቸው ይሁን፣ እንዳገባባቸው ይሁንና ያቢ ከዛ ወደ አሚን እመጣለሁ። እሺ ያቢ።
አቤት። እሺ thank you ቴዲዬ again ትልቅ credit የምሰጥ ዛሬ ምንድን ነው ትልቅ ነገር የተናገርከው ይህንን ነገር አል post ም ብለህ ስላልክ በጣም ደስ ብሎኛል። ምክንያቱም ምንም ያተረፍንበት ነገር የለም። I appreciate።
ሌላው እንደገና ትላንትና ደክሞን ስለነበረ በደንብ አልተነጋገርንበትም። ዛሬ በደንብ አድርገን ቪዲዮም ሲዘዋወር ሁሉን ነገር አይተነዋል። ጥሩ፣ እንደውም ዛሬ ብዙ መረዳት አድርገናል ከትላንትናው ማለት ነው። ዛሬ በደንብ አይተናል ነገሮችን። እንዳልነውም እንደተነጋገርነውም ትላንትና just like back and forth ምንም አይነት ትምህርት አላገኘንበትም። Attack መደራረግ ብቻ ነበር የነበረው። የተወሰነ አንደኛው ወገን አንዱን ለማጥቃት የሚል አካሄድ ብቻ ነበር የነበረው እና እዛ ላይ ምዕመናን ትምህርት ሳናገኝ
እሺ።
Yeah, እና ምንድነው አንድን ቤተክርስቲያን ምዕምናኑ የሚያከብረውንና የሚወደውን ምስላት የሚሆኑ ቅዱሳን መጽሐፍት የሚሆኑ የራሳቸው የሆነ የሚጠቀሙባቸው የሚያከብሯቸውን የሚወዷቸውን የሚጠነቀቁላቸውን attack በማድረግ ሌላ እንትኑን አውዱን ማሳት የነበረው ኤርሚያስ የሚባለው ተወያይ ላይ በደንብ ነው የታየው። ያንን እያደረገ ፈለገን trigger የማድረግ ሁኔታዎች ነበሩ። ፈለገ ስናየው እድሜውም እኮ ትንሽ ልጅ ነው ከዛኛው በእውነት በእድሜ እንኳን ብንሄድ ማለት ነው። ይህን ነገርም consider መደረግ አለበት። ለምሳሌ hot ሆኖ ማነው ትንሽ
በመንፈሳዊ ህይወት ነው ወይስ እድሜ ሲባል በመንፈሳዊና በዓለማዊ ይለያያል። በነገራችን ላይ በመንፈስ በዓለማዊ አይ ማለት ቆይ፣ በዓለማዊ ህይወትህ ለምሳሌ 50 ዓመት ሆኖ በመንፈሳዊ ህይወትህ ደግሞ 5 ዓመት ሊሆን ይችላል።
በዓለማዊ
የትኛውን እድሜ ነው?
እድሜ ምንድን ነው መሰለ ልጁ በእውቀት በትምህርት ቤት በዓለማዊ እንሂድና ማለት ነው በዓለማዊ ምክንያቱም እኩል አይደለማ፣ እንትናቸው እኩል አይደለም። በአንድ ቤተ እምነት ቢሆኑ ኖሮ የመረዳዳት የመከባበር ባህሪ ይኖራቸዋል። ያኛው ወንድማችን ምንድን ነው የሚያደርገው? የእሱን ቤተ እምነት የማጣጣልና ምስላቱን የመሳደብ ምናምን እንደዛ አይነት እንትን ነበረ የሚያደርገው። ፈለገን ጠቅጠቅ ያደረገው ነበረ እና እሱ ደግሞ አይችልም፣ ልጅ ስለሆነም ሊሆን ይችላል። Almost ወይም ደግሞ ሌላ background story ይኖራቸዋል እኛ የማናውቀው ቴዲዬ፣ በዛም የተነቋቆሩበት ነገር ይኖራል እና ይሄ እየተፈጠረው ነገር በቃ ያንን ነው የፈጠሩት ምንም አይነት ውጤት ሳያመጣ። ግን መጀመሪያ ላይ አስረድቷል፣ በደንብ ፈለገም አስረድቷል፣ ጥሩ አድርጎ አሳምሮ ገልጿል እምነቱንና የሚፈልገው መወያየት የሚፈልግበትን topic ኡን። እዚህ ጋር አሁን ችግር የተፈጠረው ምንድን ነው? ቅድም ሁሉም ሰው ነካክቶታል። መጽሐፍ ቅዱስ ላይ ብቻ ነው መነጋገር ያለብን፣ ምክንያቱም መሰረታችን ይህ ነው ብሎ ነው ፈለገ ድርቅ ብሎ የቀረው። ወንድማችን ኤርሚያስ ደግሞ እንዳየነው በመጽሐፍ ቅዱስ መከራከር አይፈልግም፣ ምክንያቱም አይችለውም። ይህንን ነው የተረዳሁት። አይችለውም ነበረ። ለዛ መልስ አይኖረውም። እሱ ለሚያቀርብለት እንትን መልስ አይሰጥም ነበረ። ስለዚህ ምንድን ነው ማድረግ የፈለገው ወንድማችን ኤርሚያስ? የፈለገን እሱ የሚወዳቸውን እምነቱን ቤተ መቅደስ ውስጥ ያሉትን መዋዕለ ቅዱሳን መጽሐፍቱን እነሱን መሳደብ። ያንን ሲያደርግ ምን ይፈጠራል? ፈለገን ያናድደዋል፣ ከእርሱ ውጭ ይወጣበታል። ስለዚህ አንተ ቤት እንደ በጥባጭ እንዲታይ ነው እንትን ያደረገው። ግን የሚያናድደኝ ነገር ምንድን ነው? የእሱም ቤተ እምነት ልጆች በዚህ ጉዳይ ላይ ጥርት ያለ እውቀት ሳያገኙ ወጡ። እኔ ዛሬ የገባሁበት ትልቁ ነገር መናገር የምፈልገው ትልቅ ነገር በእውነት ነው የምላችሁ፣ ትናንትና ሀያ ስንት ምናምን ሺህ ሰው ነበረ። ዛሬ ግን ዘማርያም ቅድም ቴዲዬ ለአንተ ራሱ share ያርጌልህ ነበረ። አንድ ቤት ውስጥ ዘማርያም የሚባለው የእምነት እንትን አስተማሪ ሲያስተምር ትላንትና ያ ወንድማችን ኤርሚያስ የሚባለው ይሄ እያጣጣለ ስዕሉ ምኑ ምኑ ጡት ምናምን እያለ ሲል የነበረውን ነገር በእውነት እንዲህ ወተት በአፍ የሚወርድ ይመስልሃል ሲያስረዳ ዘማርያም። እና ለ next ውይይት እኔ recommend ማረገው ዘማርያምንና መዝሙረ ዳዊትን እንዲሁም ደግሞ መዝሙረንና ዘማርያምን ቀሲስ ዲበኩሉም አሉ ቴዲዬ፣ እነዚህን ሰዎች የያዛቸው ባይምሮክ እኔ ብቻ ሳልሆን ብዙሃኑ እንዲወያዩ የሚፈልጋቸው የኦርቶዶክስ እንትኖች ናቸውና እነሱን እንትን አድርጋቸው፣ point አድርገህ ያዝና እነሱ እንዲገቡ አድርግ። Next time ጥሩ መግለጫ ይሰጣሉ፣ ህዝብ ያስተምራሉ። አይደለም ኦርቶዶክስ።
መዝሙርን አውቀዋለሁ።
ኧረ ዘማርያም አለ፣ መዝሙር አለ፣ ቀሲስ ዲበኩሉ አሉ። እኔ በራሴ እኔ ዓለማዊ ነኝ፣ እኔ ዝም ብዬ ነኝ። ግን እነዚህ ሰዎች ሁሌም እንትን እላለሁ። በእውቀት እንትንል። እኔ ይሄን ስል ደግሞ ማን ነው ልደት ወይም ደግሞ እንትና አይችሉም ማለት አይደለም። እዚህ ጋር እንትና እንዳልኩክ ያኛው ኤርሚያስ እኔ አሁን በእንትን ነው ማውራው፣ በዓለምኛ ስለማወራ dirty way ነው መጫወት የፈለገው። It's like dirty way ነው፣ wasn't like religious way አልነበረም እና ሊያስተምር የፈለገው ያንን ነው። ቴዲዬ ዋናው አንተ ምንድን ነው መሰለ፣ መጀመሪያ አንድ ደግሞ point የምሰጥ ነገር የሃይማኖት ሰዎችን ስታወያይ sensitive ምንድን ነው sensitive part ኣቸው? እነዚህ ሁለት ሃይማኖት ሰዎች ምንድን ነው ሁል ጊዜ የሚነቋቆሩበት ነገር? ምክንያቱም መጥተው እዚህ ቦታ ላይ ያንን ነው የሚያነሱበት፣ በዛ ነው የሚጣሉት፣ ጊዜው በዛ ነው የሚፈጀው። ያንን sensitive እንትናቸውን ቀድመው ማወቅ አለብን። እንዳየሁት እነ ኤርሚያስ ሁልጊዜም በመጽሐፍ ቅዱስ መሰረት አይወያዩ። ማጥቃት የሚፈልጉት ኦርቶዶክስን በቃ በሌለ ግን ደግሞ እነ ዘማርያም መጥተው ቢያስረዱ እነሱም አፍ የላቸውም፣ አፋቸው ይዘጋል። በእውነት በጣም ነው የሚያሳዝነው በዛ በማለቁ። እና እንትናን ፈለገዬ እንወድሃለን፣ ሁላችሁንም እንወዳቸዋል። ቴዲዬ በጣም ቆንጆ ነው ያወያየኸው። በእውነት credit ይሰጥሃሉ። ይህን credit ይሰጥሃሉ። ያንተ ችግር አልነበረውም። አንተ ስላልተረዳ ስላልገባ ነው በውስጥ ያለውን የእነሱን ችግር የሌሎቹን ችግር።
Thank you.
ቦታ ለቃለው ቴዲዬ፣ ሌላ ሰው አስገባ።
ተረኛ ነው የመሰለኝ።
ይቅርታ፣ እኔ አይደለሁም።
ለሌሎቹ በሰዓት እሺ፣ አንዴ።
እኔ አልቀድማችሁም እንዴ? እኔ ቀድማችሁ ነበረ።
እኔ ሁላችሁንም ቀድማችሁ ነበር። ችግር የለም። ታናሻችሁ ነኝ። ችግር የለም።
እኔ ልሂድ ወይ ሳሚን ትሄጃለሽ?
ስለዚህ ፍቀድልኝ ቴዲ።
አንዴ።
እ?
ፈቀድክልኝ?
አዎ፣ እሺ እፈቅድልሻለሁ።
እፈቅድልሻለሁ። ከሁለታችሁ ማነው ታላቅ ይናገር?
ታላቅ እኔ መሰለኝ። እኔ ታላቅ።
ኧረ ሴት አመንሽ?
እኔ ታናሻችሁ ነኝ።
አዎ።
ጸጥታ ያለሽ ብዬ ነበር። አይ እሱ ቅደም የምትይ መስሎኝ ነበር። እሺ፣ ጥያቄ የታዘብሽው ነገር ካለ እንደዚህ ይላል። በሰዓት frame አድርጌለት ሌሎቹ ቶሎ መናገር ስላለባቸው ምናልባት ሌሎቻችሁ ማብራሪያ የሚፈልጉ ሰዎች ለእናንተ እንትን አደርጋለሁ። ጥያቄ ግን በሰዓት አጠር አጠር አድርገን እንጠይቅና ያልገባን ማስተያየት ካለም ለአድማጭ ተመልካች እንስጥ። እሺ አሚናችን።
እሺ ቴዲዬ ስላስገባኝ እጅግ አድርጌ አመሰግናለሁ። ትናንት በነበረው ውይይት ላይ ከመጀመሪያ ሲጀምር ጀምሮ አጋጣሚ ሆኖ ቁጭ ብዬ ሰዓቱንም ስጠባበቅ ስለነበረ እያየሁኝ ነበር እና ምንድነው ሁለቱም የተስማሙበት በመጀመሪያ በልዩነት ጀመሩ። በኋላ ግን በመስማማት ስዕላት መጽሐፍ ቅዱሳዊ ናቸው ወይ በሚል ተስማምተው ወደ ውይይት ገቡ። ሁለቱም ፈለገም ኤርሚም። ነገር ግን ተስማምተው ድብን አድርገው ተስማምተው ምክንያቱም
ተስማምተው የት ነው የተስማሙት?
የተስማሙት ምንድን ነው? ይኸውልህ እንደውም ኤርሚያስ ስዕላትን ከገድል ጋር አያይዞ ሲናገር አይ በዚህ ውይይት አልስማማም።
አይ no፣ ማወቅ የሚፈለገው ቆይ ቆይ አመልጦኝ እንዳይሆን ብዬ ነው። ሁለቱም የመወያያ ርዕሳችን ይሄ ነው ብሎ ሁለቱም በጋራ ተስማምተዋል።
በጋራ ይኸውልህ መጀመሪያ ላይ ኤርሚያስ የተለየ ሀሳብ ይዞ ነበረ። ነገር ግን አለመወያየት ከፈለግ ተወው፣ እኔ መወያየው ስዕላት መጽሐፍ ቅዱሳዊ ናቸው ወይ በሚል ነው አለው። እርግጥ አድርጎ ሲለው እሺ ብሎ ተስማምቶ ወደ ውይይቱ ገብተዋል። ነገር ግን ለራስ እኔ አሁን አንተን ልወቅስ ነው የገባሁት ከውይይቱ በላይ ምንድነው አንተን የምወቅስህ ጆሮም ከሚሰማው በላይ በአይንህ የምትመለከተው ነገር ነበር። በአይንህ የምትመለከተው ማለት ኤርሚያስ የያዛቸው በእጁ ይዞ ካሜራ ላይ የሚያሳያቸው የነበሩት መጽሐፍ ቅዱሳን ሳይሆን ገድላት ነበረ። ፈለገ ግን ይዞት የነበረው ግን መጽሐፍ ቅዱስን ነው። በዚህ ያውም 80 አሐዱ ምናምን እያለ እየተናገረ መጽሐፍ ቅዱስ ይዟል። ጆሮህ እንኳን አልሰማም ብዬ እንኳን ባልፍ አልሰማህም ብል ዓይንህ የሚያየው የሚመለከተው ነበር። ምክንያቱም ርዕስ አስቀምጠዋል፣ ተስማምተዋል። አንተ ደግሞ እያወያያቸው ነው። ቤትህን ሳያከብር ሌሎች ዛሬ እንድንወያይበት እንድንነጋገርና አላስፈላጊ
እዛ ጋር አሁን የመጀመሪያው አረፍተ ነገርሽ ላይ ካልተስማማን ከዛ በኋላ የምትገነቢያቸው ትክክል አይደለም። የመጀመሪያው ነገር ከሞላ ጎደል ሁላችንም የምንስማማበት አንድ ነገር አለ። አሁንም ስንጨቃጨቅበት ያለበት ጉዳይ ሁለቱም በርዕስ ዙሪያ ላይ ሁለቱም 100% አልተስማሙም። ፈለገ መጽሐፍ ቅዱሳዊ ነው፣ ስዕል መጽሐፍ ቅዱሳዊ ነው ወይስ አይደለም በሚል ነው መወያየት የሚፈልገው። ኤርሚያስ ደግሞ የለም፣ መጽሐፍ ቅዱሳዊ ብቻም ሳይሆን ለስዕላቶች ትሰግዳላችሁ፣ ከስዕል ጋር ተያይዞ ያሉ ማስተማሪያ document ኦቻቸው ሁሉ እነሱ እንዳስሳለሁ ይላል። እዚህ ጋር
አልፈልግም አለው። አልፈልግም።
አልፈልግም ማለት።
አዎ።
ስለዚህ
ከዚህ ውጪ ሆነ አንስማማም አለው።
ፈለገ አልፈልግም ማለት።
አዎ።
ኤርሚያስ ደግሞ እነዛን ይዳሳል።
No, ይኸውልህ፣ ልክ መጀመሪያ ርዕሳቸው ላይ ኤርሚያስ ሲዳስስ እኮ እንስማማ በደንብ፣ ሲዳስስ ፈለገ እኔ ልወያይ የመጣሁትኝ ስዕላት መጽሐፍ ቅዱሳዊ ናቸው ወይ በሚል ነው።
እዚህ ጋር እንስማማ።
መወያየት ካልፈለክ ግን አልፈልግም አቆማለሁ ሲለው አይ እሺ ያለው። በደንብ አድርገህ ቪዲዮን ድጋሚ ተመልከተው።
ቅድም እሱን እያደመጥን መዋል የለብንም። ቅድም ማን ነው አንድ ሰውዬ ሲያስደምጥ ሰምታችኋል? ማን ነው እዛ ላይ እንኳን
ደምረው።
ደምረው እንኳን ሰማ ነው እኮ ቅድም ስንሰማው
እኮ እሱ ላይም አለ።
ይኸውልሽ ስንሰማው ኤርሚያስም መሀል ላይ የፈለገ ኔትወርክ ይቆራረጥበት ነበር። እኔ እንዳውት ይላል። እዚህ ጋር ካልተስማመን ከዛ በኋላ የምትሰጫቸው ትንታኔ ተስማምተዋል ብለሽ ከሄድሽ እኛ አልተስማማም እያለን ከሆነ ከዛ በኋላ የምትናገራቸው ነገሮች ሁሉ ትክክል አይሆኑም። መጀመሪያ በዚህ ላይ እንስማማ። እኔ የምለው ኤርሚያስም ፈለገም በርዕሳቸው ዙሪያ ላይ አልተስማሙም። በሌላ አባባል ፈለገ የራሱ ርዕስ ነበረው፣ ኤርሚያስም የራሱ ርዕስ ነበረው። Then back and forth, back and forth ሲስማሙ አወያዩ ቴዲ ነኝ ለእኔ ካልክ የሊዮናርዶ ዳቪንቺን የሞናሊዛን ስዕል ማስገባት ትችላለህ አልኩኝ። እንሞታለን እንዴ? ነገም እንደዛ ነው የምላቸው። ነገራችን ላይ ጨርሰህ ካልመጣ በቃ ንዳው ልልህ እችላለሁ። የዴሴ የቤት ስራ አይደለም። ተወያዮቹ እናንተ ናችሁ። ፈለገ ካልተስማማ በኤርሚያስ ጉዳይ ላይ አይ you know what ቴዲ፣ ምክንያቱም ፈለገን አውቀዋለሁ። ከፈለገ text ሊያደርግልኝ የሚችል ልጅ ነው። ከዚህ ቀደም አወያይቼዋለሁ። ኤርሚያስ ያለውን በደንብ ሰምቷል። ካልተመቸው ኤርሚያስ ገድላቶችን ሊነካ እንደሚችል ነግሮታል። እዚሁ record ላይ ካልተመቸው ያውም ደግሞ እኔ ያለው በገድላቶች ዙሪያ ላይ በስዕለ አድኖ ላይ ጠይቀኝ እኔ ያለው ብሏል። ስለዚህ በስዕል አድኖ እኔ መንፈሳዊ ሰው ስላልሆንኩኝ እንትን አይደለም። ስዕል አድኖና በስዕላቶች ጉዳይ ላይ ጠይቀኝ ካለ ሊጠይቀው የሚችለው ኬት ኬት ሊሆን እንደሚችል ማወቅ አለበት። ጠይቀኝ ከመጽሐፍ ቅዱስ ግን ብቻ ብሎት ኤርሚያስም እሺ ማለቱ ማረጋገጥ አለበት። ፈለገ ብሎ ችግሯን ብዙዎቻችሁ ፈለገ ያለውን ነው የምትነግሩኝ። ኤርሚያስስ ምን አለ? ብዙዎቻችሁ ኤርሚያስ ያለውን ነው የምትነግሩኝ። ፈለገስ ምን አለ? እኔ ሁለቱም ነው የምሰማው። ስግደት ጉዳይ አለ፣ በስዕል ጉዳይ አለ እና ሁለቱም በርዕስ ጉዳይ ላይ አልተስማሙም። ከተስማሙ ይሄን ተስማምተዋል ካላችሁኝ ይኸው አለው ቴዲ፣ እስኪ ንገሩኝ።
በቃ ጥያቄ ልጠይቅ አንተ።
የፈለገን ብቻ not ኤርሚያስን ብቻ ሁለቱም መስማማታቸው ንገሩኝ።
ይኸውልህ ቴዲዬ፣ ይኸውልህ አንዴ።
ይቅርታ፣ ተስማምተዋል።
ተስማምተዋል።
ተስማምተዋል። ይኸውልህ ቴዲዬ፣ ካልተስማሙ ደግሞ አሁን ይኸውልህ ይሄ ሁሉ ነገር ወደ አንተ ነው የሚዞረው። ያልተስማሙ ሰዎችን
የቱ ጋር መሰለህ? ይቅርታ ይቅርታ፣ ይሰማል አይደለ ድምጼ?
ይሰማል ይሰማል።
አንዴ ልጨርስ። ሁለቱ ይኸውልህ ቴዲዬ ተስማምተዋል። ካልተስማሙ ደግሞ የአንተ ጥፋት ነው ማለት ነው። ምክንያቱም ሁለት ያልተስማሙትን ሰዎች እንዲወያዩና ያልተፈለገ ሰጣ ገባ ውስጥ እንዲገቡ ፈቅደሃል ማለት ነው። አንደኛ። ሁለተኛ
ከኔ በላይ መንፈሳዊ ሰዎች ናቸው። እኔ እኮ ነገርኳችሁ።
ቆይ አንዴ።
ልጨርስልሽ። ከኔ በላይ መንፈሳዊ ሰዎች ናቸው። አወያይን ብለው መጡ። ርዕሳችሁን ንገሩኝ አልኩኝ። ዮኒ ማኛ ጋር ጻፉልኝ አልኳቸው። አልጻፉልኝም። መጡ። እኔ stage ጋር ተቀመጡ። ፈለገም አልነገረኝም። የራሱን የተናገረው አስቀድሞ አልነገረኝም። ኤርሚያስም አስቀድሞ አልነገረኝም። ከመጀመሪያ ጀምሮ ያላችሁ ሰዎች ድጋሚ ክፈቱና አስደምጡ ባካችሁ። ቅድም እንትና ጀምሮ ሲያስደምጠን ነበር። ደምሮ ካለው የድጋሚ ና።
ደስ ይለኛል። ደምሮ ካለ ይግባና ድጋሚ
እናድምጠው እናድምጠው እናድምጠው። በዚህ ጉዳይ ላይ እንስማማ። በተረፈ እኔ የመረጥኩላችሁ ርዕስ አይደለም።
እሺ።
ቴዲ፣ አንድ ደቂቃ ትሰጠኛለህ?
እሺ፣ አንዴ አሚን ትናገር። ይዞሃል ኦዲዮ?
አይ፣ ኦዲዮም ሌሎች ሰዎች ሊያሰሙት ይችላሉ። አይ፣ ቀጥሎ ላለው ነገር
አሚን ጨርሽ። አሚን በዚህ አውድ እናውራ።
ቴዲ ይቅርታና ፈለገ ፈለገ በሌለበት ግን ባይናገር ደስ ይለናል። ኤርሚያስ።
ፈለገ ካለ request ልኮ ማምጣት ይችላል።
አንድ ጊዜ።
ቴዲ፣ እኔ ልናገር ያለው ሌላ ነገር ነው። ቴዲ፣ አንድ ጥያቄ አንድ ጥያቄ የምጠይቀው ወገኖች ናቸው የሚያወሩት።
ይኸውላችሁ።
እዚህ የቀደሙኝ ማውራት አለባቸው። Fair ነው። እኔ አሁን ላወራ
አንዴ ቆይ። ፈለገ ካለ request ልኮ መምጣት ይችላል። ካልመጣ የመጣውን አወያያለሁ። ይሄ እንትን እኮ አይደለም፣ በቃ ሌላ ነገር እኮ የለውም። ይኸው ግልጽ ሀላላር ነው እያወራን ያለ ነው። ነገ ልትወያያ ቴዲ አወያይን ብለህ ስትመጣ ርዕስ መርጠህ ካልመጣ ሁለትህንም ሰምቼ ንዳው እልሃለሁ። ካልተመቸ ለቀህ መውጣት ነው፣ አለመወያየት ነው። እኔ እንደዛ ነው ማስበው ለማለት ያለው። አሜን። የመሀል ላይ በተደጋጋሚ ስለገባሁብሽ I'm sorry። ሙሉ ደቂቃ ያንቺ ነው፣ ልስጥሽ። እሺ።
እኔ ያው እድሉን ሰተክ የኔ ችግር ምንድን ነው ብለክ ስላስገባኸኝ ቀጥታ አንተን ነው እየጠየኩኝ ያለሁትኝ። ቅድም ብያለሁ፣ ጆሮአችን ሰምተን እንኳን ብንዘናጋ በሆነ ምክንያት በውስጥ ሀሳባችን ባንሰማ እንኳን በአይናችን የምናየው የምንመለከተው ነበር ብያለሁ። ፈለገ የያዘው መጽሐፍ ቅዱስ ነው። ኤርሚ ደግሞ የያዘው ደግሞ ገድላትን ነው የያዘው። So አይን በአይን ራሱ ስትመለከተው ሁለቱ ሰዎች እንደተለያዩና የሚናገሩት ወይም ተዘጋጅቶ እንደማይስማማ አንዱ ማሳያ ነው። ገብቶሃል? ቅድም ቴሌግራም ላይም በአንተ ቴሌግራም ላይም ተጽፏል። ቅድም በርዕሱ እርግጠኛ ሆኜ የምነግርህ ተስማምተው አይ እንደውም ኔትወርክ አስወጥቶህ ነበረ። ድጋሚ ኤርሚ ድጋሚ ገለጸለት ለፈለገ በዚህ በዚህ ስለው አይ እኔ አልስማማም መጽሐፍ ቅዱሳዊ ናቸው ወይ በሚል ነው ሲል፣ አንዳንዴ ምን አለ መሰለህ መልስ አለመስጠት ዝም ማለት እንዳመንክ ይቆጠራል። ኤርሚያስ በወቅቱ ምንድን ያለው? ዝም ነው ያለው። ዝም ካለ በርዕሱ ተስማምቷል ማለት ነው። ምንም ማብራሪያ ስለማያስፈልገው ዝም ካልክ እንዳመንክ ስለሚቆጠር ይሄ logic ነው። ስለዚህ ኤርሚያስ ባመነበት ጉዳይ ላይ መጽሐፍ ቅዱስ ከመያዝ ይልቅ የገድላት ድርሳናትን ይዞ ማሸማቀቅ ነበር የጀመረውና ይሄ ደግሞ የቤቱን ሕግ አለማክበር ነው። የቤቱን ወይም ደግሞ ቴዲን አለማወቅ ነው ብዬ ነው የማስበው። ስለዚህ ቤትህን ያላከበረውና ከርዕሱ ውጪ የነበረው ኤርሚ ስለነበረ ኦርቶዶክሳውያን በዚህ ልክ ነው fair አልነበርክም፣ ትክክል አልነበርክም ብለን እንድንል ያስባለን ይሄ ነገር ነውና ይሄንን ከይቅርታ ጋር በመናገሬ ምናልባት ካስከፋው አላቅም። የኔ ስሜት ይሄ ነው። አመሰግናለሁ።
በነገራችን ላይ ሁሉም ኦርቶዶክሳውያን አይደሉም በእኔ ላይ ቅሬታ ያላቸው፣ አንዳንድ በሚለው ይስተካከል።
እሺ፣ አንዳንድ።
ትላንት የነበረውን ውይይት ያዩ ሰዎች thank you ያሉኝ ብዙ ናቸው። የጻፋችሁልኝ ያላችሁ፣ የደወላችሁልኝ ያላችሁ፣ ሁሉንም ላስደስት አልችልም። እንኳን አይደለም በዚህ ጉዳይ ላይ፣ በእግዚአብሔር ጉዳይ እንኳን፣ በእግዚአብሔር ሕልውና ጉዳይ ላይ እንኳን ሁሉንም ማስደሰት አልችልም። Atheist ኦች ሊናደዱ ይችላሉ። ሁሉንም ሰው ላስደስት አልችልም። ግን አንኳር ወይም ጭብጥ ሀሳቡ ምንድን ነው? ርዕስ ላይ ነው ያልተግባባ ነው። አሚን እኔ በታዘብኩት ርዕስ ላይ ኤርሚያስ ተስማምቷል ያለችው እንግዲህ እናያለን። እሺ thank you አሚንዬ።
አንድ ደቂቃ እንደ ማስታወቂያ እንደነግርህ ትፈቅድልኛለህ? እንዳወራ።
እሺ፣ ማስታወቂያ።
ምንድነው? Thank you ቴዲዬ። እዚህ አሁን የኦርቶዶክሳውያን ወገኖችን ጠርተህ ኑ ግቡና ሀሳብ ስጡ በትናንትና ሀሳብ ላይ ብለህ ማለት ተገቢ ነው። በጣም ደስ ይላል። እንደገናም ደግሞ ኤርሚና ፈለገም ካለ ይግቡ ብለህ ስትል ነው guest ልኬ እዚህ መጥቼ የተቀመጥኩትኝ። ጊዜ ሲደርስ ደቂቃ ሲደርስ አወራለሁ። ግን ልክ እንደዚሁ ለኦርቶዶክሳውያኑ እድል እንደሰጣቸው ሀሳብ እንዳላቸውና ሀሳባቸውን እንዲያቀርቡ የሚናገሩት ትናንትና ላይ fair አልነበርክም ብለው የሚሉት ልክ እነሱ እንዲሉ እድል እንደሰጣቸው ለእኔም ለወንጌላውያን ወንድሞቼና እህቶቼ ጊዜ እንድትሰጠን እንደዚሁ በትህትና ጠይቃለሁ። እታች ያሉ እነ ፓስተር ታሪኩ፣ እነ ሜሎስ፣ እነ ዮኒ ማኛ ታች guest ላይ ያሉ፣ ልክ እዚህ ኤፊና እነ ፓስተር ጉቴዚ ያሉ፣ ልክ ኦርቶዶክሳውያኑ ተናግረው እንደጨረሱ ለእኛም ለወንጌላውያኑ የትናንትናው ላይ የነበራቸው ሀሳብ ቴዲ ሐዋሳ ግፍ በድሏል በፈለገ ላይ ወይ በኤርሚያስ ላይ ግፍ አድርጓል አላደረገም ብሎ የሚለው ልክ የኦርቶዶክሳውያኑ እንደሰማው የእኛንም እንድትሰማ በትህትና ጠይቃለሁ። Thank you።
ሰጣቸው፣ ችግር የለውም።
ልሄድ እኔ ቴዲ።
አዳም አንድ
Official።
እኔ እቀድማለሁ አይደል?
ከአዳም official ማን የሚቀርበው?
እኔ መሰለኝ የምቀድመው፣ ከሁለቱም የምቀድማቸው ነበር። አሚንንም
መቅደም እቀድማለሁ ግን ችግር የለም።
አቤል ከቀደምከኝ ሂድ፣ በቃ ከቀደምከኝ ሂድ፣ ችግር የለም።
በጣም ይቅርታ።
እንትን አድርጉልኝ ይኸውላችሁ፣ እንትን እንዳይሆን መስመር ላስይዛችሁ። ትላንት በነበረው ውይይት ላይ አሁን ሙሉ ትንተና ወይም ደግሞ ገለጻ መስጠት ሳይሆን ኤርሚያስን የራሱ ተከታዮች ወይም ተከታዮች ወይም ደግሞ ተከታዮች ሳይሆን እሱ የወጣበት እምነት የወጡ አሉ። ፈለገም እሱ ከወጣበት እምነት የወጡ ሰዎች አሉ። እዚህ ጋር ፍርድ ለመስጠት እንትና ትክክል ነበር እንትና ትክክል አልነበረም ሳይሆን overall የውይይቱን ነገር እንዴት አያችሁት? ከርዕስ መረጣ አኳያ በተለይ በተለይ ብዙዎቹን ሲያጨቃጭቅ ያየሁት ርዕስ መረጣ ነው። እሱ ላይ የታዘባችሁትንና ሌላኛው ያየሁት በተደጋጋሚ fair አልነበርክም የምትሉበት ጉዳይ እናንተ ያያችሁ እኔ ያልታየኝ ጉዳይ ካለ እሱን ልትነግሩኝ ነው። አዳማ ትንሽ ደቂቃ አንተ ነው።
አይ ይቅርታ official።
ኦፊ እኔ ልቀደምህና እሰጣለሁ።
ችግር የለም። እሺ
Thank you, thank you ቴዲዬ። ያው ሌላ majority የማነሳው እንትን እንዳትለኝ፣ ያው እኔ በአንተ ላይ ያለኝን አስተያየት ብቻ ነው። እሺ እንዳትቀየመኝ። Just አስተያየት ምንድን ነው የሚያደርገው መሰለ፣ ለወደፊት ለሚደረጉ ውይይቶች እንድንማርበት እኛም ደግሞ የተሻሉ ሰዎች እንድንሆን ነው እንጂ ምንም ጥላቻ ምናምን የለኝም። በመጀመሪያ ደረጃ ስላስገባኝ በጣም ነው የማመሰግነው። እኔ የተሰማኝ ምንድን ነው ርዕሱ ለምሳሌ ቅዱሳት ስዕላት በመጽሐፍ ቅዱስ ወይ ደግሞ even ራሱ የእኛ መጽሐፍት ራሱ okay። በመጀመሪያ አንድ የስህተት ነገር አለ። ምንድነው መሰለ፣ ገድላት መጠቀሳቸው ችግር አይደለም። ገድላት ችግር የሚያደርገው ምን መሰለ? ችግር የሚያደርገው አንድ ሰው እኔ በተረዳሁት እኔ አንብቤ ባወቅኩት ብሎ ቤተክርስቲያኗን መፈረጁ ነው። ገባ? ቤተክርስቲያኗ ገድላቱን እንደዚህ ነው የምትቀበለው፣ ቤተክርስቲያኗ እንደዚህ ነው የምትረዳው ሳይሆን እኔ በተረዳሁት በእኔ እምነት እናንተን ተከራከሩኝ የሚል ሰው ሲመጣ ነው። ገባ? የራሱን ideology ጭኖብህ ከዛው ተከራከረኝ የሚል ሰው ሲመጣ በጣም ከባድ ያደርገዋል። እና ገድላት መጠቀሱ ሳይሆን የእሱ መረዳትን ሞግቱ የሚል ሰው ሲሆን ነው። የቤተ ክርስቲያኗ ስለ ገድላት ያላትን መረዳትን እሱን ሞግቱ ቢሆን ትክክል ነው፣ መሞገት አለብን ቤተ ክርስቲያኗ ያላትን መረዳት እንጂ እሱ አንብቦ እሱ ተርጉሞ እሱ አስተምሮ ይዞ እሱን ሞግቱ የሚለው እሱ ተገቢ አይደለም እና ልንሞግተውም አንችልም። ይሄ reject ነው የምናደርገው። ፈለገ የሚያደርገው ያንን ነው። የእሱን መረዳት መሞገት አንችልም። ይቀጥላል። የምቀጥለው ምንድን ነው? ሌላ ምን መሰለ፣ አንድ ታምር ያነሳና አንድ ታምራትን ያነሳና ያንን ታምር እያጣጣሉ ቤተክርስቲያኗን ማጠልሸት፣ በታምሩ ታምሩን ያነሳና ቤተክርስቲያኗን ማጣጣል፣ መፈረጅ፣ ማጠልሸት፣ የሆነ እንደ መሳደብ አይነት ነገር፣ የጳጳሱ አሁን ጳጳሱ እዚህ ጋር አልነበሩም ማለት የጳጳሱን ስም ማንሳት አላስፈላጊ የሆነ ማለት ነው። ሊቃውንቱን ማንሳት አሁን እዚህ ክርክሩ ላይ ሊቃውንቱ ስለ ስዕላት የምታወራው ስለ ጳጳስ አይደለም የምታወራው። እንደዛ መደረግ አልነበረበትም። እና አንተም
አሁን እችን የተቆረጡ ንግግሮችን የሚሰሙ ሰዎች specifically
እኔ ሙሉን አዳምጫለሁ። Even በደቂቃ
ሊቃውንት ሲባል ለምሳሌ በምን አውድ ነው የሊቃውንቶች ስም የተነሳው? ለምሳሌ ሊቃውንት ወይ ቀሲስ እንትና እንዳለው እንዳስተማረው ተብሎ ነው የተነሳው። አውዱ ምንድን ነው?
አውዱ ምን መሰለ፣ ጳጳሱትንም አምጧቸው፣ እሳቸውንም ነው እንደዚህ ማድረጋቸው፣ ሊቃውንቱን አምጣቸው፣ እንደዚህ ያደርጋቸዋለሁ። As if like ጦርነት እንዳለ ማለት ነው።
እሳቸውን ምን አደርጋቸዋለሁ የሚል
ምንም እኮ እኔ እኮ እሱ ነው እኮ የገረመኝ፣ እሱ ነው ትክክል ያልሆነው። ጳጳሱን
እዚህ መድረክ ላይ የተነገረው ነው የምትለኝ?
አዎ ትክክል።
ገባኝ። ጳጳሱም ቢመጡ ወይም ሊቃውንቱም ፓስተሩም ቢመጣ ቁጭ አድርጌ አስተምረዋለሁ ነው የተባለው ወይስ
አዎ እንደዛ አይነት ነገር ማለት ነው። እሳቸውም መጥተው መሞገት አይችሉም። ሊቃውንቱን መሞገት እኔን ማንም የሚችለኝ የለም። እንደዚህ አይነት ማስፈራራት ነገር ቆይ አንዴ ሀሳብ
ቪዲዮ ያሰማል።
ሊሞግተኝ አይችልም። የጥላቻ ንግግር አይደለም። ሊሞግተኝ አይችልም ማለት Highest level ላይ ያሉ አስተማሪዎች ለምሳሌ ፓስተሩን ቢመጣ በዚህ ጉዳይ ላይ ሊሞግተኝ አይችልም ካለ አንድ የኦርቶዶክስ ተከራካሪ ወይም የኦርቶዶክስ እምነት ተከታይ፣ በሌላ አባባል እንኳን አንተ ምዕመኑ አስተማሪህም ቢመጣ ይሄ ጉዳይ ወይ ይከብድሃል ወይም ደግሞ ለእሱም ይከብደዋል የሚለው መልእክት ለማስተላለፍ ነው እንጂ I don't think
አይ no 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 አይ ግን disrespectful ነበር። Disrespectful ነው። ምክንያቱም ጳጳስ
ለምሳሌ የጳጳሳት ስም የተነሳው አረፍተ ነገሮች ጀምሮ ማወቅ አለብኝ ለማለት ያ ነው።
ስለ ስዕል አልተነሳም።
እሺ እሱ
እሺ፣ አይ ሄደህ ስትመለከተው ታየዋለህ እንዴት እንዳነሳቸው እና ያው ልጁም ጋብዘዋል እና ደግሞ ብታየው ጥሩ ነው።
ነው ቴዲ፣ ስለኔ ስለሆነ የሚያወራው ነገር በመረጃ ቢያስደግፍ
አንድ ጊዜ አንድ
አንድ
በመረጃ ቢያስደግፍ።
Okay። አይ በመረጃ ቢያስደግፍ ነው ያልኩት።
እንደዚህ
የሚያወራው ስለምን ስላለ
እንደውም የተሻለ የሚሆነው ምን መሰለህ? ቆይ አንድ ጊዜ ይቅርታ
እንዳናድር ቆይ አንዴ፣ እሷ የሚለው የታዘበውን ይናገርና ከዛ በኋላ ለእናንተ ደግሞ እድሉን ስሰጣችሁ ቅድም የተናገረው ልጅ ብላችሁ እናንተ ራሳችሁን ትከላከላላችሁ።
ቴዲ
መጀመሪያ ግን ይጨርስ እንትን እንዳለን አደም እሺ።
እንደውም ቴዲዬ እንደውም አንድ እንትን የምልህ እንደዚህ የእምነት debate በጣም ብታይ ደስ የሚለኝ YouTube ላይ አንድ ቪዲዮ የ Stand for Truth የሚባል YouTube channel አለ እና አንድ የእምነት debate እንዴት እንደሚከናወን እሱም ብታይ ጥሩ ነው ብዬ አስባለሁ። ምክንያቱም ምናልባት ከዛ እንትን እንድትወስድ ማለት ነው። ምክንያቱም የእምነት debate ሲደረግ ምን ይደረጋል መሰለህ? መጀመሪያ explanation አለ፣ ስለሚያወሩት ርዕስ explain ይደረጋል። ከዛው ቀጥሎ ደግሞ ሁለቱም rebuttal የሚባል አለ። Rebuttal ማለት ሁለቱም ስላቀረቡት ሀሳብ እንትን የሚባል ምላሽ የምትሰጥበት ማለት ሰውየው ያቀረበውን ሀሳብ አንተ የምታፈርስበት ይሆናል። ከዛው ቀጥሎ ደግሞ question and answer ነው። Question and answer ላይ ምን ታደርጋለህ መሰለህ? ሰውየው ጠያቂ ጥያቄውን ያቀርባል። ጥያቄ weakness ለማሳየት ማለት ነው። ደካማ ጎኑን ለማሳየት ጥያቄ ነው የሚያቀርበው እንጂ refute የምታደርግበት session አይደለም። ጥያቄ ታቀርባለህ። ጥያቄውን እንደፈለግ አድርገህ ጥያቄን ማቅረብ ትችላለህ። ረዘምም አድርገህ ማቅረብ ትችላለህ። አጠርም አድርገህ ማቅረብ ትችላለህ።
የት ሀገር ነው ያለው?
ግን
የት ሀገር ነው እሱ መንፈሳዊ? የት ሀገር ነው?
ማ?
Europe ነው አሜሪካ ነው እሱ ያልከኝ የ spiritual channel?
Stand for Truth የሚል YouTube channel አለ። እዛ ላይ ሄደህ ብታየው ጥሩ ነው።
ገባኝ። የእኛ ሀገር አይደለም አይደል? ወይ Europe የአሜሪካ?
አዎ የውጭ ሀገር ነው። ትክክል፣ የውጭ ሀገር እዛ ላይ ብታየው ጥሩ።
እኛ ደግሞ ኢትዮጵያውያን ነን። እነዚህ
አይ ነው ለአካሄዱ እኮ ነው የምልህ እኮ፣ ለአካሄዱ እኮ ነው የምልህ።
አልተስማሙም። እንደገና ሀሳብ ገብቶኛል።
ስላለ መማር እኮ አለብን።
እሺ።
አዎ መማር አለብን። እና ምንድነው መሰለህ question ሲቀርብ question ላይ refute ማድረግ አይደለም። አሁን ምን መሰለህ እየተደረገ የነበረው ጥያቄ ይቀርብና ልክ ሊመልስ ሲል "No, no, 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 እነሱ እንዲህ ናቸው" ብሎ statement ይሰራል። ይሄ ትክክል አይደለም። ጥያቄ ነው የምታቀርበው። ጥያቄ ሰዓት ላይ ጥያቄን እንደፈለግክ አድርገህ weakness የምታሳይበት እንጂ refute ማድረጊያ rebuttal ማድረጊያ statement መስሪያ አይደለም። ጥያቄ session ላይ ጥያቄ ነው የሚቀርበው እና እሱ ትክክል አልነበረም። እሱን ለወደፊት ብታስተካክለው። ሌላ ለምሳሌ ቪዲዮውን ሳዳምጥ ለምሳሌ ቁጥር አይዤ 1 ሰዓት ከ07 ደቂቃ ላይ ፈለገ አካሄድ ብሎ ጥያቄ አቀረበና አካሄድ ሲልህ አንተ ምን አልከው መሰለ? አጸያፊ ቃል ንግግር ካለ ንገረኝ፣ የትኛው ነው አጸያፊ ቃል የተናገረው ምን ነበረ ምናምን ብለህ አልከው። አይ ይሄ ከርዕሱ ውጭ ነው እየተናገረ ያለው፣ ስለ ስዕላት አልነበረም የሚናገረው፣ ስለ ስዕላት አይደለም፣ ቤተክርስቲያናችንን እንደማዋረድ ቤተክርስቲያናችንን እየተቸ ነው ያለው እና ስለ ስዕላት አይደለም እየተናገረ ያለው፣ ከርዕሱ ውጭ ነው ምናምን ሲልህ አንተ ምን አልከው መሰለህ? መጽሐፋችሁ ላይ የተጻፈ ከሆነ ችግር የለውም አልከው። መጽሐፋችሁ ላይ የተጻፈ ከሆነ ስለ ስዕላትም ባይሆን ቤተክርስቲያኗን እያጣጣለ ቤተክርስቲያኗን እያለ መጽሐፉ ላይ ስለተጻፈ ብቻ የመናገር መብት የለውም። ቤተክርስቲያኗን ከመጠን በላይ ማለት ነው፣ ከመጠኑ ሲያልፍ ማስቆም መብት አለው እና ግን ምን አልከው መሰለህ? እሱ ትክክል አልነበረም ብዬ አስባለሁ። አንደኛ ምን መሰለህ፣ ሰውየው መሀል ላይ ሲገባ አንተ ገብተህ እንትን ማለት የለብህም ነበረ። Like ስለተጻፈ እንደዚህ ምናምን ማለት መብት የለህም። Okay ሀሳቡን ይጨርስና okay ወደ ርዕሱ እንመለስ ማለት ነበረብህ እንጂ ችግር የለውም ብለህ እንደ እንትን ሰጠው incentive ነገር እንደ ድጋፍ ነገር ነው ያደረገው።
እሱ ወዴት ይወስደናል መሰለህ? እሱ ወዴት ይወስደናል? ቅድም ርዕስ መረጣ ወዳለው ይወስደናል። እንዳልኩ ርዕሱን ሁለቱም ሳይስማሙ ነው የጀመርነው። ስለዚህ መሀል ላይ ከደረስክ በኋላ አይደለም ይሄ ከርዕሳችን ውጭ ነው የምትለው፣ ከርዕሳችን ውጭ ነው። እኔ የማውቀው ስዕላትና ስዕል ነክን ጉዳዮች እኔ የገባኝ ነው የምነግራችሁ። ምንም እንኳ ባይነግሩኝም እነሱም ስዕል ነክና ስዕል ነክ ጉዳዮች ከስዕል ጋር የተያያዙ ነገሮች መጽሐፍ ቅዱሳዊ ናቸው ወይስ አይደለም? እነዚህ ለመከራከር እንደውም ቃል በቃል ያልኩት እነዚህ ለመከራከር በምታደርጉት ሂደት ውስጥ ስዕልን አስመልክቶ የተጻፉ መንፈሳዊ ነገሮች ሁሉ ይዳሰሳሉ። የዛን ጊዜ እነሱን በቃ የጠቃቀሳችሁ ታወራላችሁ ብያለሁ። ቃል በቃል አላልኩም። መሀል ላይ
ምክንያቱም debate ስለሆነ debate ላይ አንተ ገብተህ ማለት ወይ አላል ወደ topic ኡ እንመለስ ማለት እንጂ አንተ እንደውም ራሱ ድጋሚ ድጋፍ መስጠት ነው።
Topic ነገር እኮ topic ኡ ላይ ሁለቱም አቋም ስላልያዙ በቃ ቀጥሉት አልኳቸው። ተከራከሩ፣ ተጨቃጨቁ። ገባ አይደለም? ፈለገ መጽሐፍ ቅዱስን base ያደረገ ውይይት ስዕል መጽሐፍ ቅዱሳዊ ነው ወይስ አይደለም? ኤርሚያስ ደግሞ በደንብ ሰምታችሁታል ኦዲዮን። የለም እሱ ብቻ ሳይሆን ለስዕላት ይሰገዳሉ፣ ለስዕላት ይጤሳሉ ወይ፣ ከስዕላት ጋር ተያይዞ ብዙ ብዙ ነገሮች አምልኮ አለ ወይ? ከዛ ደግሞ ቀጠለ ደግሞ ፈለገ ማንኛውም ነገር ከስዕል ጋር የተያዘ የምጠይቀው ጥያቄ ካለ ጠይቀኛለሁ አለ። ቀጠለ ኤርሚያስ።
ከዛ በኋላ back and forth no መጽሐፍ ቅዱስ ብቻ ነው። መጽሐፍ ቅዱስን ብቻ ሳይሆን ሌሎችም ገድላቶችን ያካትታል። በዚህ መሀል አድማጭ ተመልካቾቼና እኔ ጊዜ ስለወሰዱብን ቀጥሉ አልኳቸው። ሁለቱም ግን ማወቅ ያለብህ ነገር በርዕስ ጉዳይ ላይ አልተስማሙም። ከተስማሙ ተናገር እውነቱ ኤርሚያስ እዚህ ጋር አለ፣ ቴዲ አይደለም። በነገራችን ላይ እኮ ይሄን መመለስ ያለብኝ እኔ አይደለም፣ ፈለገ ኤርሚያስ ናቸው መመለስ ያለባቸው። በርዕስ ጉዳይ ላይ ተስማምታችሁ ነበር ወይ፣ ለቴዲ ያሳውቃችሁ ነበር ወይ ተብሎ መጠየቅ ያለበት እነሱ ናቸው። Then እነሱ ከመለሱ በኋላ ያን ሰምተህ ነው። መሀል ላይ ግን በስዕል ነክ ጉዳይ ላይ ትንተና ሲሰጥ አይ ከርዕሳችን ውጭ ነው ምናምን ማለት አይጠበቅብን።
No፣ አይ መስመሩ ስላለፈ ነው። Anyways okay፣ ያው እንደ አስተያየት
ያለፈ ነገር ነው ከሆነ okay፣ እስቲ okay።
አዎ፣ መስመሩን ያለፈ ነገር ነው ብሎ ስለነበረ ለዛ ነው። እና የዛኔ at least ወደ topic ኡ ተመለስ ብቻ ብለህ ብትናገር ጥሩ ነበረ ብዬ አስባለሁ። ወደ topic ኡ ኤርሚ፣ ወደ topic ኡ ተመለስ ብቻ ብለህ ብታልፈው፣ ምክንያቱም እንደ ድጋፍ ነው ያልከው፣ የመናገር መብት አለው አይነት ነገር ስለሄድክ አንተ ያን ነገር እንደውም እንዲቀጥልበት አድርገው። የሆነ ሰዓት ላይ debate ኡ ላይ እንደውም አስቁመ አንተ ራሱ ጠያቂ የሆነ ፈለገ ደግሞ መላሽ ነገር ሆኖ ነበር እና አሁን እሱ ራሱ ትክክለኛ አልነበረም እና የሆነ ሰዓት ላይ
ጥያቄዎች መካከል በነገራችን ላይ thank you የኦርቶዶክስ ልጆች message የላኩልኝ ነው። ርዕሱን አልነገሩኝም አትበል፣ specifically አልነገሩኝም በል ቴዲ እያሉኝ ነው። በተደጋጋሚ ስናገር ርዕሱንማ ነግረውኛል። Specific thank you ስላስታውሳችሁኝ። Specifically ርዕሳችን የመወያያ አጀንዳችን ይሄ ነው ብለው አልነገሩኝም። I think በደንብ ተግባብተናል ብዬ አስባለሁ። ከዛም ውይይቱን ስንጀምር በፊሽካ ሳስጀምር ሁለቱም አልተስማሙም። በዛ ነው የቀጠልነው። Specifically ማለት ግን እኔ የነገርኳችሁ አንድ ነገር አለ። ርዕሳችሁ በስዕልና ስዕል ነክ ጉዳዮች ከሆነ ማርያም ታማልዳለች ወይስ አታማልድም ወደሚል ነገር አንሄድም። ወደ ጸበል ነክ ነገር አንሄድም። ወሬያችን አረፍተ ነገራችን በሙሉ የሚገነባው ስዕልና ስዕልን መሰረት ያደረገ ነው ብያለሁ። I think ግልጽና ግልብ ነው እኮ። እሺ ቀጥል። አጠቃሎ ነው ወደ ሌሎች ልጅ።
እሺ ወደ ሁለት ነው የሚኖረኝ፣ ከአሁን በኋላ ብዙም አይኖረኝ። ያልኩ ለምሳሌ የሆነ ሰዓት ላይ አስቆምከውና debate ኡ ካንተ ጋር ሆነ። Debate ኡ ምን ሆነ መሰለ፣ ለምንድን ነው በገድላት ለማትከራከረው? እና ገድላትን ለአንተ ማስረዳት ጀመረ እና ያ ትክክል አልነበረም፣ መጠየቅ አልነበረብህም አንተ። እሱ በቃ መለሰ፣ ከፈለገ እንደፈለገ ብሎ ማለፍ ይችላል። አንተ አስቁመ በሌላ ቀን ነበር መጠየቅ ነበር። በዛ ዕለት ማድረግ ትክክል ስለ ገድላት ለምንድን ነው በገድላት እንደውም ኤርሚያስ እንደውም አቁም ምናምን ነገር ብሎ ኤርሚያስም አንተ አቁምና እሱ ከኔ ጋር debate ያደርግ ምናምን የሚል ነገር አመጣና ስለ ገድላት ለአንተ explain ማድረግ ጀመረ ማለት 3 ደቂቃ ይቁምለት ተብሎ ከዛው ደቂቃ ይጨምርልሃል ምናምን ተብሎ የምታስታውሰው ከሆነ።
ምን አልኩት? Okay፣ ምናልባት ማየት አለብኝ። እሺ።
እና እሱ ጋር explanation ትክክል አለበት። ሁለተኛው ይኸውልህ አሁን ምን ያህል በቤተ ክርስቲያናችን ላይ ጥላቻ እንደተነዛ በዚህ ጥያቄ ማየት ትችላለህ። ለምሳሌ ፈለገ የጠየቀው ጥያቄ ልንገርህ።
ጥያቄ ልጠይቅህ። ለምሳሌ አሁን አንተ በእኔ ቦታ
ይሄኛው ልጠይቅና ትጠይቀኛለህ።
እሺ፣ ጠይቀኝ።
ፈለገ ምን ጥያቄ ጠየቀ መሰለህ? ፈለገ የሉተራን ቤተክርስቲያን ስዕላት አላቸው፣ ስዕላት አላቸው፣ ስዕላት ስላላቸው ጣዖት አምላኪ ይባላሉ አይባሉም? እንደዚህ ነው ቃል በቃል የጠየቀው። ጣዖት አምላኪ ይባላሉ አይባሉም ብሎ ጥያቄው ማለት ነው ይሄ ነው። ከዛው መላሽ ምን ብሎ ቢመልስ አሪፍ ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ጣዖት አምላኪ ናት፣ ትሰግዳለች ለስዕሎች፣ ስዕላቶችን ታመልካለች፣ ወደ እንደዚህ ታጠናለች። አየህ ጥያቄው ምን ነበረ? የሉተራን ቤተክርስቲያን ስዕላት አሏት፣ ስዕላት ስላሏት ጣዖት አምላኪ ትባላለች አትባልም ነው ጥያቄው። አሁን በቀጥታ ጥያቄው አይደለም የተመለሰው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ተሳደበበት ማለት ነው። ከዛው ሄደህ ተመልከተው፣ ሲናደድ ታየዋለህ። ፈለገ የጠየቀው ጥያቄ ሌላ ነው፣ የሚመለሰው ሌላ ነው። ከዛው ደግሞ እንትን object ማድረግም አይችልም።
Then ያ ለፍርድ የሚተው ነዋ።
እየተሰደበ ነው።
አሁን ለምሳሌ ብዙ ጊዜ እኮ የምለው ይህንን ነው። ጥያቄ ጠይቀኸው አጣሞ ከመለሰን የሚገባኝ አንድ ነገር አለ፣ ማየት አለብኝ። አጣሞ ከመለሰ አድማጮቻችን ከኛ በላይ ጭንቅላት አላቸው።
አላቸው ግን
ጥያቄህንም ያስተውላሉ፣ ምላሽህንም ያስተውላሉ። Then ነጥብ ጥልሃል ማለት ነው። እንደዛ ብሎ ከመለሰ ግን ሙሉውን ማድመጥ አለብኝ። እንደዛ አውዱም
አድምጠው እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጣዖት አምላኪ ነች፣ ለጣዖት ትሰግዳለች፣ ለእንደዚህ ትላለች፣ አምላኪ ነች፣ ለጣዖት ትሰግዳለች፣ ለእንደዚህ ትላለች። ያ ማለት እኔ በዚህ አጋጣሚ ለመናገር የትኛውንም አስተምህሯችን refute አልተደረገም። የትኛውንም አስተምህሯችን ላይ ጥያቄ አልተነሳም። ምናልባት ቤተክርስቲያናችን ላይ መንቀፍ ምናምን ነው እንጂ የትኛውም አስተምህሯችን በዚህ መጽሐፍ ቅዱስ ጋር ይጋጫል፣ በዚህኛው ነገር እንደዚህ ይሆናል፣ logically ትክክል አይደለም የሚል አልነበረም እንትኑ እና ብዙም አልተማርንበትም። እና ጥያቄ ካለ መጠየቅ ትችላለህ። በጣም
አንድ ጥያቄ ልጠይቅህ። አሁን ስገባ ሁላችንም የነበረን understanding ነገር ለምሳሌ ቀላል ጥያቄ ልጠይቅህ። የኦርቶዶክስ እምነት ተከታይ ነህ አይደለም? አደም?
አዎ፣ በትክክል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ yes።
አንድ የፕሮቴስታንት እምነት ተከታይ ገድላትን እየጠቀሰ analysis መስራት ይችላል አይችልም?
ምን እንዳለ መሰለ፣ ገድላትን መጥቀስ ይችላል፣ ግን ቤተክርስቲያኗ በምታስተምርበት አውድ ነው መናገር የሚችል። የትኛውም አሁን ውጭ ሀገር የሚሄድ የትኛውም ቦታ ሄድ ቤተክርስቲያኗ በማትለው መተርጎም አትችልም።
ቆይ፣ እሱማ አንተ defend ታደርጋለህ እኮ። አሁን እሱ አንደኛ ሁለት የ doctrine ልዩነት ያላችሁ ሁለት ሰዎች ናቸው። አንተ ቆይ፣ ጥያቄ Okay፣ ገብቶኛል።
No, no, no፣ እንደዛ አይደለም። መጽሐፉ የኛ ነው እኮ።
አንተ የምታስተምረውን ከደገመ ወይ እሱ የሚያስተምረው ከደገምክማ ታዲያ ምኑን መስተካከል አለበት የሚለው ነገር ምኑን ነቅሶ አወጣው? አሁን የኔ ጥያቄ ይሄን መልስልኝ፣ ቆይ ማወቅ ስለምፈልግ ነው።
አዎ፣ ይኸውልህ አሁን
አንድ የፕሮቴስታንት እምነት ተከታይ ለ debate ሲመጣ ገድላትን እየጠቀሰ ለምሳሌ እናንተ ገድላቶች ላይ እንደዚህ እንደዚህ ጽፋችኋል ብሎ የኦርቶዶክስ እምነት ተከታዮችን ጥያቄ ቢጠይቀን፣ አንተ ደግሞ ወደ ፕሮቴስታንት ሄደህ አንድ ፓስተር፣ በአብያተ ክርስቲያናት ህብረት እውቅና የተሰጠው ፓስተር ወይም prophet የጻፈውን መጽሐፍ ይዘህ እየጠቀስክ አያችሁ፣ የእናንተ እውቅና የሰጣችሁት ፓስተር፣ የምታምኑት ፓስተር ይህን ጽፏል ብለህ መከራከር ትችላለህ? አትችልም?
እውነቱን ለመናገር ያሁን ለእንትን ለማለት አለ ለማሸፋፈን ሳይሆን በውጭ ሀገርም የሚደረገው ነው። Doctrinal ያልሆነ official ያልሆነ paper ን አንስተህ ለ debate መምጣት አትችልም፣ በየትኛውም ቤተ እምነት ማለት ነው።
ገድላት official አይደሉም? ቤተክርስቲያን አትቀበላትም እያልኩ ነው።
ማለት እንደ እንትን ቤተክርስቲያን በተለያዩ ቦታዎች ላይ ጽፋለች፣ በተለያዩ ቦታዎች ተናግራለች። የ doctrinal እንትኖች አይደሉም።
ስለዚህ ገድላትን እየጠቀሱ ማስተማር ተገቢ አይደለም። ገድላት መተንተን ያለባቸው በእምነቱ ተከታዮች ብቻ ነው የምትለኝ አንተ። ያስማማል። ልክ እንደዛ።
ገድላትን ማለት ነው። ገድላትን ለምሳሌ አባቶች ለተለያዩ ነገሮች ሊጠቀሟቸው ይችላል። አንደኛ ለጸሎት።
እንዲያውም ኤርሚያስ፣ ቆይ፣ ኤርሚያስ ገድላትን መጥቀስ ይችላል አይችልም? ኤርሚያስ ፕሮቴስታንት ነው?
ይኸውልህ እንደ ይኸውልህ
ኤርሚያስ ፕሮቴስታንት ነው። ቆይ፣ ኤርሚያስ ፕሮቴስታንት ነው።
አዎ።
ገድልን ለምሳሌ ማንኛውንም ውይይት ላይ debate ላይ ስትጋብዘው ገድላትን መጥቀሴ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት ናት ብሎ ስለሚያስብ፣ ምክንያቱም ገድላት ለምሳሌ አንድ ነገር ቢሆኑ ቢቀደዱ አንተ የሆነ ነገር ሰው ቢያቃጥላቸው መክሰስ ትችላለህ። ምክንያቱም ያንተ ወይም ደግሞ የእምነቷ ተከታዮች የሁላችንም ንብረት ስለሆነ አይደለም። ስለዚህ አንድ ኤርሚያስ አሁን የፕሮቴስታንት እምነት ተከታይ ነው።
ትክክል።
እንደየአስፈላጊነቱ ለማስተማርና ትክክለኛ ያልሆነ ነገር አለበት ብሎ ካሰበ እየነቀሰ ለማውጣት ይፈቀድለታል አይፈቀድለትም?
ነገር እኮ በእኛ ቤተክርስቲያን ውስጥ ተከስቶ ያውቃል እንደዚህ እና መጥቀስ even ለቤተክርስቲያን የሆነ doctrinal issue ሲነሳ መጥቀስ አትችሉም የተባሉ ሰዎችም አሉ። አሁን ይሄ የተጻፈ መጽሐፍ እኮ አምጥተን ራሱ አሳይተናቸዋል። እንደዚሁ ለእንደዚህ አሁን ለምሳሌ doctrinal issue ላይ ተጠቅሰው እነዚህን ማቅረብ አትችሉም የተባሉ አባቶች ማለት ነው። Doctrinal issue በገድላት የሚፈቱ ስላልሆኑ ማለት ነው። ሲቀጥል ደግሞ በየትኛውም ለምሳሌ የ Eastern Orthodox ቤተክርስቲያን ገድላት አላቸው፣ የካቶሊክ ቤተክርስቲያን ገድላት አላቸው። እነዚህ በሙሉ ግን የአስተምህሮ ለመሞገት የምትጠቀምባቸው አይደሉም።
ቆይ
የእነሱ ለምሳሌ magisterium የሚባል
ጥያቄ ከማክበር ጋር I think በጣም የመጨረሻ ኢትዮጵያ ውስጥ ከሚነገሩ ቀላል አማርኛ የተጠቀምኩት ቀላል አማርኛ፣ የሌላ እምነት ተከታይ ገድላትን refer ማድረግ ይችላል አይችልም?
አይችልም።
አይችልም። Thank you። አንዳንድ ጊዜ በውይይቶች ላይ ለምሳሌ የኦርቶዶክስ እምነት ተከታይ ነን የሚሉ ሰዎች ደግሞ ቁርአንን refer ያደርጋሉ። ግማሾቻችሁ ትሸልሟቸዋላችሁ፣ ግማሾቻችሁ ጀግና ትሏቸዋላችሁ። ይሄ ትክክል ነው?
Official አስተምህሮ ስለሆነ ትክክል መብት ነው። Official አስተምህሮ ያኛው በቀጥታ የአስተምህሯችን doctrine ኣችን እነዚህ ናቸው ብለው ካሉ ማለት ነው። ለምሳሌ ልበልህና ሙስሊሞች እንትን አላቸው፣ grade አላቸው የእንትኖች ማለት ሀዲሶች grade አለ።
ሌላው ቆይ እሺ፣ አንዳችሁ
ቆይ ቆይ አንዴ። ኧረ አንዴ
የመጨረሻ
አንዴ ሀሳቤ ልጨርስ፣ ሀሳቤ ላስቀምጥ።
ደቂቃ ስጣል። የመጨረሻ አንዴ ቆይ ታገሰኝ። ከዚህ በኋላ በቂ ደቂቃ ነው የምሰጥህ። አንተ ደስ ባለ መንገድ ትመልሳለህ። አንዳችሁ የአንዳችሁን ትክክል፣ at the end of the day አንዳችሁ ትክክል አንዳችሁ ትክክል አለመሆናችሁን ለምዕመኖቻችሁ ወይም ደግሞ በዓለም ላሉ ሰዎች ለማስተማር ነው የምትመጡት አይደለም። አንዳችሁ የአንዳችሁን ካልጠቀሳችሁ ታዲያ በምን ልትከራከሩ ነው የምትመጡት? ምንድን ነው ታዲያ ያመጣችሁ ነገር? ቆይ debate እናድርግ ስትሉ በምን ልታወሩ ነው የመጣችሁት? አንዳችሁ አንዳችሁን ካልጠቀሳችሁ፣ የፓስተሩን ድክመት ካልጠቀስክ፣ ነቢዩ የጻፈው መጽሐፍ refer ካላደረግ፣ revise ካላደረግ፣ እነሱ ቄሶች የጻፉት ነገር የሰበኩትን ነገር መጥተው እንደ ማስረጃ ይዘው መጥተው እዚህ ጋር አያችሁ እነሱ ይሄን ይሄን ይደግፋሉ ብለው አንተ ትክክል አለመሆንን ለማሳየት ደጋፊ ሀሳቦቻቸውን ካላደራጁ፣ አንተም የእነሱን ደጋፊ የእነሱን ነቢያቶች ፓስተሮች መጽሐፎቻቸውን አይተህ ይኸው እንደዚህ ይላሉ እኮ አያችሁ ምናምን ብለህ ካላሳየ በምን ልትወያዩ ነው የምትመጡት?
እሺ ቴዲዬ፣ በመጀመሪያ ደረጃ በቤተ ክርስቲያን ውስጥ ማወቅ ያለብህ ለምሳሌ የአባቶች አስተምህሮ የሚባል አለ። ከአባቶች በቀጥታ የተጻፉ ጽሁፎች አስተምህሮች አሉ። አስተምህሮ ተብሎ በቤተ ክርስቲያን ውስጥ ያሉ የአባቶች homily ይባላል በእንትን ማለት ነው። ድርሳን እየተባሉ የሚቀመጡ አሉ። የቅዱስ ዮሐንስ አፈወርቅ ድርሳን እየተባለ፣ የቄርሎስ ድርሳን እየተባሉ እነዚህ በቃ መሰረት ናቸው ለቤተ ክርስቲያን ማለት ነው። ከነዚህ ላይ ጠቅሰህ እንደፈለግክ መሞገት ትችላለህ። ቤተ ክርስቲያን እነዚህን አልቀበልም ካለች በቃ መሰረታችንን እናድን ማለት ነው። እነዚህን አሁን ለምሳሌ የአባቶችን አስተምህሮ አንቀበልም ካለች፣ ሁለት ደግሞ creed አለን። Creed ማለት የእምነት መግለጫዎች በተለያዩ ጉባኤያት የተሳተፍንባቸው፣ ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ Oriental፣ በአጠቃላይ Oriental ሶስት council ን እንቀበላለን። የእነዚህ ሶስቱ council creed እና ቅኖናዎችና creed ኦችን ያለ ምንም በቃ ያለ እንትን የምንውጣቸው ናቸው። ምንም ከዛ ላይ አንስተህ ጥያቄ ብትጠይቅ በቃ አንቀበልም ማለት አንችልም። በቃ ግዴታችን ነው። Creed ናቸው። ከመጽሐፍ ቅዱስ ውጭ ቢሆኑም creed council ናቸው እና የአባቶችን አስተምህሮ በቀጥታ የምንቀበለው ነው። ቀጥሎ ደግሞ መጽሐፍ ቅዱስ ደግሞ አለ። መጽሐፍ ቅዱስ ሌላው በአጠቃላይ ግን ለምሳሌ እነዚህ ገድላትን ምናምን እየጠቀስን ሁሉ እንትን ማለት መከራከር አንችልም። Because በቤተ ክርስቲያን ውስጥም ስላለ። ሌላ ልንገርህ፣ በሙስሊሞች ላይ ያነሳው ለምሳሌ ሙስሊሞች
የመጨረሻ 2 ደቂቃ እና አጠቃላይ 2 ደቂቃ እሺ።
እሺ፣ ለምሳሌ ሙስሊሞችን ማለት ነው ስለ ሀዲስ አንስተ ክርክር ብታነሳ በ grade አላቸው። ለምሳሌ ከ grade ኡ ወደታች የወረደ ሀዲስ አንስተ አይከራከሩም። ራሱ ይሄማ እንትን ያለ ነው፣ ዳይፍ ነው ይሏል። ሀዲስ ሆኖ ሳሂ ካልሆነ ዳይፍ ከሆነ መከራከር አትችልም። በዛ ላይ አንስተ የትኛውንም ጥያቄ የመመለስ ግዴታ የለባቸው። ልክ እንደዛ እኛም ደግሞ አንዳንዱ ለምሳሌ በገድላት ላይ የምታነሳውን ጥያቄ የመመለስ ግዴታ የለብንም። ሁለት እመልሳለሁ እንኳን ብንል የእኛን አስተምህሮ ቤተክርስቲያኗ በምትረዳበት ቋንቋ ነው እንጂ ቤተክርስቲያኗ በማትረዳበት ቋንቋ አንተ በተረጎምከው፣ አንተ በተረዳኸው፣ እምነታቸው እንደዚህ ነው ብለህ ባልከው ልንከራከር አንችልም። እግዚአብሔር ይርዳ ብለን ነው የምናልፈው። በጣም ነው የምናመሰግነው። እግዚአብሔር ይስጥልኝ።
Thank you, thank you፣ ከልብ አመሰግናለሁ። ክብራትና ክብራን፣ ቅድም guest ላይ ሙሉ የኦርቶዶክስ እምነት ተከታዮችን አስገብቼ በትላንቱ ውይይት ዙሪያ ላይ ምንድን ነው ያላችሁ ማንኛውም ጥያቄ ጠይቁኝ ብያለሁ። ምናልባት አሁን ደግሞ በተራቸው የፕሮቴስታንት እምነት ተከታዮች ደግሞ በዝተው ስታዩ አሃ ምናምን እንዳትሉ፣ ከ part two ጀምራችሁ እንዳትሉ። Still እንደዚህም ሆኖ እድሉን ስጠን ካላችሁ እድሉን ሰጣችኋለሁ። ምንም ችግር የለውም። ምንም እንዳታስቡ፣ እድሉን ሰጣችኋለሁ። ታወራላችሁ። በትላንትና ውይይት ላይ የተሰማችሁን ነገር ማንኛውንም ጥያቄ፣ እኔ ልጃችሁ ነኝ እንጂ ጠላታችሁ አይደለሁም። እዚህ ውስጥ ያሉ በሙሉ ዜጎቻችን ናቸው። ኦርቶዶክስ የኛ ናት፣ ፕሮቴስታንት የኛ ነው፣ እስልምና የኛ ነው፣ even ፍቅር ሲዝም የኛ ነው። የመጀመሪያው ሰው ነኝ። ክብራትና ክብራን፣ ፍቅር ሲዝም ማንም አይነካም፣ እናት አባት ዋጋ በከፈሉ ለሀገር ላይ ስበክ ብዬ endorse ያደረኩት እኔ ነው። ለፍቅር የሌላውን እምነት አትንካ ምናምን። በጣም ነው የምወዳችሁ።
ወይ ፈጣሪ።
እምነት ተከታዮች ትልቅ ክብር አለኝ ለእናንተ፣ በጣም ነው የምወዳችሁ። ነገ ከነገ ወዲያ በሚኖሩ ውይይቶች አክብራችሁ በውስጥ ለጻፋችሁልኝ እንደዚህ አይነት ውይይት በዚህ በዚህ በሚቀጥለው I think አሁን ተዋውቀናል ብዬ አስባለሁ። በዚህ በዚህ ጉዳይ ላይ እንወያያለን ስትሉ specifically ከምትወያዩ ሰዎች ጋር እርሱን መርጣችሁ specifically ነግራችሁ ካመናችሁብኝ መንገድ ወይ ለማለት ያህል ነው።
እሺ፣ እንኳን ደህና መጣችሁ። ኦፊሻልን አንዴ እንስማና ጥላዬ ለካ አለ። አንተ ጥላዬ ለካ ፖለቲከኛ አለ። ጥላዬ፣ ሁለት ሰው ይቀረኛል። ጥላዬና ኦፊሻል፣ እነሱ ልስማና ኧረ አቤል ሶስት አላችሁ።
ያው በተቻለን አቅም ለማሳጠር እንሞክራለን። ይቅርታ።
እሺ፣ በተቻላችሁ መጠን እጥን ምጥን አድርጋችሁ የጥላዬ፣ አቤሎና
ነገሩን እኔ ስላገናኟቸው በምን ጉዳይ ባረግላቸው አሪፍ ነው፣ ግን እሰማቸዋለሁ።
የሆነ ይቅርታ
ከበቂ በላይ ደቂቃ ሰጣችኋለሁ። ችግር የለውም። አንድ የኦርቶዶክስ ወንድሞቼ ያላቸውን ጥያቄ ልስማ። ኦፊሻል፣ እሺ፣ ምንድን ነው ያንተ ጥያቄ አስተያየት?
የኔ አስተያየትም ምን መሰለክ፣ ይቅርታ፣ እኔ አሁን መጀመሪያ ከስሩ ነው ነገሩ ማየት ያለብን ብዬ አስባለሁ። ከስሩ ማለት ይህንን ውይይት የጠራው ማን ነው? የጠራው ማን ነው? ፈለገ ነው አይደለ? ፈለገ ሲጠራ እኔና ኤርሚያስ በስዕላት በኩል በስዕላት በመጽሐፍ ቅዱስ ዙሪያ መወያየት እንችላለን፣ የትኛውም ቦታ ላይ በ co-host ም ይሁን የትኛውም ቦታ ላይ ሆነን መወያየት እንችላለን ብሎ ጠራ። ያን ደግሞ accept ያደረገው ኤርሚያስ ነው አይደለም? Accept አደረጉና ምን ተባለ? ዮኒ ማኛ ቤት ሆነው ቴዲ ሐዋሳ አለ፣ እዛ መወያየት ይቻላል ሲባል ፈለገም ደስ ብሎት ቴዲ ሐዋሳ ፍትሃዊ ነው፣ እዛ መወያየት እንችላለን፣ ደስ ይለኛል ብሎ accept አደረገው። ልክ accept ሲያደርጉት ዮኒ ማኛ ቤት ገብተው ሲወያዩ በስነስርዓት ሰምቻለሁ። ፈለገ ርዕሱን በአግባቡ እየተናገረ ነበር። ያኔ ሲናገር ኤርሚያስ ምን እያለ ነበረ? ዮኒ ማኛንም ጭምር ነበር የጠራው። ልክ ነኝ አይደለ? ዮኒ ማኛም አለ። ዮኒ ማኛንም ጭምር ሲጠራው no ኤርሚያስ ምን አለ? ኤርሚያስ ምን አለ? ዮኒ ማኛ ቁጭ ብሎ መታዘብ ይችላል፣ ከኔ ጋር ግን መወያየት እንችላለን። እንደዛ ነው አይደለ ያልከው የነበረው? ይቅርታና ከዛ በኋላ ምን ሆነ? ይሄንን accept አድርገህ ስትቀበል ውይይቱን አንተ already accept አድርገሃል። በቃ በዚህ ነው መወያየው ብለህ የእሱ ሲጠይቀህ ሲጠራህ አንተ already accept አድርገሃል አይደለ? ስለዚህ አንተ ከገድላትም ከምንም ምናምን ነገር ማንሳት አትችልም ማለት ነው። ምክንያቱም እሱን ውይይት አልጠራህም፣ ፈለገ አልጠራህም ይሄንን ውይይት። ከዛ በኋላ ምን ሆነ? እዚሁ ቴዲ ቤት መታችሁ ስትገናኙ ስለ ርዕሱ ድጋሚ ፈለገ ነገረህ። ፈለገ ከነገረህ በኋላ ደግሞ አስረጋ አንተ ልክ ስለ ስዕላት ለስዕላት የሚደረጉ ማዕጠንት ስግደት ተገቢ ነው ብዬ በመጽሐፍ ቅዱስ ሞግታለሁ አልክ። እሱንም ቢሆን እኔ ያለሁኝ መጠየቅ ትችላለህ ብሏል። በዛ ተስማምታችሁ ውስጥ ገባችሁ። ከዛ በኋላ ልክ ሲጀመር እሱም የራሱን በአግባቡ አስረዳ፣ አንተም የራስህን በአግባቡ አስረዳ። ከዛ ክርክሩ መምጣት እየጀመረው ወደ ጥያቄው ላይ ሲገባ በደንብ መምጣት ጀመረ። አንተ የራስህንም ደግሞ መጀመሪያ ላይ ስታስረዳ ኤርሚያስ ምን ማድረግ ጀመርክ? ስለ ገድላት ማንሳት ጀመርክ። ስለ ገድላት አንተ አሁን እዚህ ጋር ስለ ገድላት እኔ እንደኔ የምሰጥህ አስተያየትም ሆነ ያየሁትኝ የተማርኩትኝ ስለ ገድላት እዚህ ውይይት ላይ አንተ ማንሳት አትችልም። ምክንያቱም ውይይቱ ላይ አንተ እንድታነሳ አልተጠራህም። ስለ ገድላት ሳይሆን ስለ ስዕላት ነው። በመጽሐፍ ቅዱስ ዙሪያ መጽሐፍ ቅዱስና መጽሐፍ ቅዱስ ብቻ ነበር ውይይቱ የነበረው። ይቅርታ ተመለስክ ትሄዳ ይቅርታ። እና okay ምንድነው ስለ መጽሐፍ ቅዱስና መጽሐፍ ቅዱስ ብቻ ተባለ። መጀመሪያ ላይ ተስማምተዋል። ሁለቱም የተስማሙት በመጽሐፍ ቅዱስ ብቻ ሲባል ዮኒ ማኛ ቤት ተስማምተው ወደዚህ መጥተዋል። ወደዚህ ከመጡ በኋላ ፈለገም ተናገረ። አሁን አንተ ጋር አሁን ቴዲ አንተን አሁን እንትን የምልህ አንተ ጋር የተፈጠረው የነበረው የርዕሱን misunderstand አድርገኸዋል። በደንብ accept አላረከውም። የተነገረህን ርዕስ ማለት ነው። Accept አላረከውም። Accept አላረከውም ስለ ፈለገ በስነ ስርዓት በአግባቡ ተናግሯል። ዮኒ ማኛ ቤትም ገብቶ even if ተናግሯል። ይሄ ነው ርዕሱ ብሎ ተናግሯል። እዚህም ሲመጡ ደግሞለት no ኤርሚ no እሱ ብቻ ሳይሆን ስለ ስዕላት ለሚደረግ ማዕጠንት፣ ስግደት፣ አምልኮ በመጽሐፍ ቅዱስ እጠይቃለሁ ሲል እኔ ያለውኝ መጠየቅ ትችላለህ ጥያቄውን ብሎታል ፈለገ። Okay እዚህ ጋር ተስማምተው ጀምሯል አይደለ? መጀመሪያ ላይ ኤርሚያስ ስለ ገድላት ማንሳት ከፈለገ ለምን የዮኒ ማኛ ቤት እያሉ no እኔ ስለ ገድላትም አነሳለሁ ሌሎች መጽሐፍቶችንም አጣቅሳለሁ ለምን አላለም? ያኔ ሁሉም ነገር ፈለገም ካልተስማማ ይቀር ነበር። ገባ? እዛ ላይ ይህንን ሀሳብ ሳይሰጥ ኤርሚ already እንደተስማማ ሆኖ መጥቷል። ፈለገም ይህንን ሀሳብ ይዞ መጥተው እዚህ ልክ መወያየት በጀመሩበት ሰዓት ላይ ምን ሆነ? ስለ ገድላት ማንሳት ስለ ገድላት ሲያነሳ ፈለገ no በሚልበት ሰዓት ላይ ኤርሚ ያልኩኝ ይቅርታ፣ ቴዲ እንትን አልክ፣ ቆይ ይጨርስ ሀሳቡን አይሆንም እያልክ ፈለገን እንትን እያልከው ነበረ። ግን ፈለገ ሲልህ የነበረው no እያነሳ ያለው ከርዕስ ውጭ ነው። ምክንያቱም Bible ና Bible ብቻ ነው የተባለው፣ ስለ ገድላት አይደለም። ሲጀመር ምን አለ መሰለክ፣ አንድና አንድ ያልተስማማንበት Bible እያለ ስለ ሌላ ማውራቱ ምንም sense የለውም። ይቅርታ፣ አሁን እኔ እናንተ አንተ ስለማትወደው ምግብ እያወራኸኝ ስለ ምግቡ አሰራር እኔ ባወራ አንተ ምንም አይደለም አይደል?
ቆይ እሺ፣ አንድ ጥያቄ ልጠይቅ። እዛ ጋር ክፍተቱ አሁን ለምሳሌ እዛ ጋር ክፍተቱን ያየኸው ማ ላይ ነው? ኤርሚያስ ላይ ነው ያየኸው? ፈለገ ላይ ነው? ኤርሚያስ መጨረሻ ላይ ጠቅላላ አድርገው ይሄዱበታል። አንተ በአንተ ግምጋሜ ክፍተቱን ያየው ማ ላይ ነው? እንደገባኝ እንደ ንግግርህ ከሆነ ፈለገ በአግባቡ ርዕስ አስይዟል፣ specifically እንትን ብሏል። ኤርሚያስ ጨምረው ነው የምትለው።
ክፍተቱ ያለው መጀመሪያና መጀመሪያ ላይ ኤርሚያስ ላይ ነው። ስለ ገድላት ማውራት ከፈለገ no እኔ ስለ ገድላት አወራለሁ ማለት ነበረበት መጀመሪያ ላይ ክፍተቱ አየህ። ያንን ርዕስ ግን accept አድርጎ already መጥቷል።
እኔ ጋ ግን ሲጀምሩ እኔ ጋ ግን የሆነ ድምፅ ስንሰማ አሁን ነግሮታል። ከመጀመራችን በፊት specifically ነግሮታል። ስለ ገድላትም ይሄድባቸዋለሁ የሚል ንግግር ተናግሯል።
አዎ፣ እኔ ይኸውልህ ከመጀመሪያም ጀምሮ ሰምቼዋለሁ፣ ሙሉን ጨርሻለሁኝ። አሁንም ደግሞ ማነው ይቅርታ ከፍቶትም እያዳመኩት ነበረ። ኤርሚያስ ሲል የነበረው በመጽሐፍ ቅዱስ ዙሪያ ስለ ስግደት፣ ለስዕላት ስግደት ይገባሉ አይገባም፣ አምልኮስ በሚለው በመጽሐፍ ቅዱስም ዙሪያ መጠየቅ እፈልጋለሁ ሲለው it's okay ችግር የለውም አለው። ፈለገ ይሄን አባባሉ የነበረው አለው ማለት መጀመሪያ ስለ ስዕላት መጽሐፍ ቅዱስ ናቸው አይደለም የሚለውን እንጨርስና ወደዛኛው ጥያቄ መሄድ እንችላለን ነው። ግን ኤርሚያስ ያደረገው የነበረው ምንድን ነው?
እሺ፣ ሌላ የታዘብከው አለ? Okay፣ አሁን በአንድ በ official ግምጋሜ ፈለገ ርዕስ አስይዟል፣ specifically አስይዟል። ኤርሚያስ አሁን እዚህ ጋር ነው ችግሩ። አዎ፣ እዚህ ጋር እሰጥሃለሁ። አንዴ ቃስተኝ። አሁን ለምሳሌ ለሁለት ሊወያዩ የመጡ ሰዎች ተስማሙ የሚባለው አንደኛው አካል ሲስማማ ብቻ አይደለም። አዎ እንዳላቸው የምታንሸራሽሩትን ሰምቻለሁ ቪዲዮዎችን። ፈለገ በመጽሐፍ ቅዱስ ብቻ ብሏል። ጥያቄ ኤርሚያስስ ምን አለ ነው። አሁን ሁለቱም ካልተስማሙ አንደኛው ተስማምቶ ይኸው እንደዚህ ብሎ የለ እንዴ ካልከኝ ኤርሚያስስ ምን አለ ወይም ኤርሚያስ ብቻ ተስማምቶ ፈለገስ ምን አለ መባል አለበት። እና ኤርሚያስ ሲናገር የሰማኸው ነገር የለም?
ኤርሚ ምን አለ? መጀመሪያ ዮኒ ማኛ ቤት አንተም ነበርክ። ዮኒ እንደውም አንተ ስትላቸው የነበረው ርዕሱን በውስጥ ላኩልኝ ስትላቸው ነበረ። ሰምቻለሁ። በስነ ስርዓት ዮኒ ማኛ ቤት ሲወራ ኤርሚ ምን አለ? እንደውም ፈለገ ካስታወስክ የጠራው ዮኒ ማኛንም ጭምር ነበረ። ዮኒ ማኛንም ጭምር ሲል no በዚህ ጉዳይ ዮኒ ማኛ ቁጭ ብሎ መታዘብ ይችላል፣ ከኔ ጋር ግን ማውራት ትችላለህ ብለው ተስማምተው ስለ ርዕሱ ሲናገር okay ብለው ተስማምተው ጨርሰዋል። እዛ ዮኒ ማኛ ቤት ማለት ነው ጨርሰዋል። Already መሆን ያለበት ምንድነው? ቀጥታ ሲመጡ አንተ ቤት ሲመጡ ስለተነሳው እዛ ጋር ስለተነሳው ርዕስ ነበር መወራት የነበረበት። አንተ ግን ማለት misunderstanding ስላረከው ርዕሱን misunderstanding ስላረከው ምን ተፈጠረ? ልክ ስለ ገድላት ሲያወራ no እኔ ስለ ገድላት እንዲወራ አልፈልግም፣ ርዕሳችን ከርዕስ ውጭ እየወጣ ነው በሚልበት ሰዓት ፈለገ አንተ ስላልተረዳ ፈለገን ምን ማለት ጀመርክ? ቢነሳስ ምን ችግር አለው ማለት ጀመርክ። እዚህ ጋር ፈለገ ጋርም ስለዛ ቢነሳ እኮ ምንም ችግር የለውም፣ ግን ርዕሳችሁ አይደለም። ገባ? እኛ ሁላችንም እዚህ ጋር የመጣነው ለመማር ነው፣ ለመማር የሆነ ነገር ለመያዝ ነው። እንደዛ እየተባለ ክርክሩ ቀጠለ። ከዛ በመሀል ላይ ጥያቄ በሚጠይቁበት ሰዓት ላይ ስለ እንትን አነሳበት ፈለገ ስለ ስግደት፣ ስለ ስዕላት ስለሚደረግ ስግደት ታምናለህ? ስለ ስግደት አምልኮ ብቻ ነው አይደለም የሚጠየቀው፣ ይሄ ርዕሳችን ውጭ አይደለም ብሎ ኤርሚያስ በሚናገርበት ሰዓት ላይ አንተ ምንም አይነት አስተያየት አልሰጠም። ከርዕሳችን ውጭ አይደለም፣ okay እሺ በቃ ዘልዬዋለሁ ብሎ ሌላ ጥያቄዎች ገቡ። ፈለገ የያዘው ምንድን ነው? ኤርሚ መጀመሪያ ከርዕሳችን ውጭ አይደለም ይሄን አልመልስም ሲል የነበረውን accept ስላደረገ ኤርሚ በሚጠይቅበት ሰዓትም ፈለገ ኤርሚ በገድላት በሚጠይቅበት ሰዓት no ይሄንን አልመልስም ማለት ጀመረ። ይሄን ደግሞ ማለት መብት አለ። እንደዛ በሚልበት ሰዓት ላይ የሆነ አንተ ስታስቆመው ስትቀጥል ስታስቆመው ስትቀጥል ምን ሆነ? ሁለቱም የሆነ መነጋገር ነበረባቸው። በተለይ ምን አለ መሰለህ፣ በውይይት መሀል ላይ እርስ በእርስ መነጋገር ችግር የለውም። ግን አንድ ዘሎ አሁን ለምሳሌ ኤርሚ ምን ሲል ነበር? ይዋቸው ይዋቸው የኦርቶዶክሶች ማለት እነዚህ ናቸው፣ እኛ ደግሞ ወንጌል አማኝ ማለት እንደዚህ ነው። ሁለቱም ወክሎ አይደለም የመጡት እዚህ ጋር፣ ገባህ?
እሺ፣ thank you።
የአስተያየት ሁለቱም ወክሎ አይደለም። እሺ፣ ትንሽ ደቂቃ ይቅርታ፣ ትንሽ ደቂቃ።
አንድ ደቂቃ ልጨምርልና
አንድ ደቂቃ በቂ ነው። ልክ እንደዛ በሚሆንበት ሰዓት ላይ አንተ እዛ ጋር ምንም አይነት ያደረከው ነገር የለም። ገባ? ሲደረግ የነበረው ተጽዕኖ ፈለገ ላይ ነበር። እኔ ከዚህ ውይይት ምን ተማርክ ብለህ ብትጠይቀኝ እኔ የተማርኩትኝ ፈለገ መጽሐፍ ቅዱስ ሲያወራ ኤርሚያስ ደግሞ ገድልን ሲያወራ ነበር። ፈለገ መጽሐፍ ቅዱስ አንስቶ ጥቅስ አንስቶ ሲያወራ፣ ኤርሚያስ ግን ትንሽ መጽሐፍ ቅዱስ ነክቶ ሙሉ መሮጥ የሚፈልገው ወደ ገድላት። ይሄን ደግሞ ማድረግ የጀመሩት እኔ ይቅርታ አሁንም ትንሽ እንትን ካልከኝ በዛች በልጆች ምክንያት ነው። የዮኒ ማኛ ቤት ዮኒ ማኛና ኤርሚያስ ሆኖ ሲያወሩ በደንብ ሰምቻለሁ። ካስተዋልክ መጨረሻ ላይ ኤርሚ የጠየቀው ምንድነው? ፈለገን ስለ ራሳቸው ማዳን ይችላሉ አይችሉም የሚል ጥያቄ ጠይቆ ነበር። ትዝ ካለ ያንን ጥያቄ ያነሳበት ዞሮ ዞሮ ወደዛች ልጅ ለመግባት ነበር። ግን ፈለገ ግን ወደዛች ልጅ እንድትገባ አላደረገውም። በአጠቃላይ ለሰጠኸኝ ዕድል አመሰግናለሁ። እንደ መጀመሪያ ውይይት ብዙ ችግሮች ሊኖሩት ይችላሉ። እንደኔ ግን አስተያየት ሁለቱም መጥተው ችግሮቹን በስነስርዓት ቢቀረፍ፣ ድጋሚ ውይይት ቢያደርጉ እንደኔ ደስ ይለኛል። ግን በርዕሱም በስነስርዓት ተናግረው ማለት ነው። አመሰግናለሁ።
ይህንን እዚህ የሚደረጉ ክርክሮችን፣ ምክር ሀሳቦችን በደንብ አድምጡና ሌሎች ተወያዮች አወያዮች ሁለቱን ድጋሚ ማገናኘት አለባችሁ። እኔ አይደለሁም፣ ሌላ አወያዮች ሁለቱንም ርዕሳቸውን ተቀብላችሁ እዚህ ጋር አሁን ግብአት እንዲሆናችሁ ነው፣ እንትን እንዳይሆን specifically title እንዲመርጡ አድርጋችሁ ምናምን። እሺ፣ thank you ኦፊሻል። ከኦፊሻል በኋላ ወደ ጥላዬ እንሂድ። ጥላችን።
Thank you ቴዶ። አይ፣ እኔ እንደ ቀደሙ በመልካም ነገር ነው የማየው። በመልካም ነገር እውነት ለመናገር በጣም ነው የተማርኩበት። በጣም ብዙ ነገር አውቄበታለሁ፣ እውቀት ቀስሜበታለሁ። አሁን ፈለገ ያቀሰመኝ እውቀት ከሌሎቹ ወንድሞች ፕሮቴስታንት ጋር ክርክር አልወድም። በፖለቲካ ከሆነ እከራከራለሁ፣ በሃይማኖት አልከራከርም። ሀሳብ ለመለዋወጥ የሚበቃ የመጽሐፍ ቅዱስ ጥቅስ እየጠቀሰ ያነሳቸው ሀሳቦች እጅግ በጣም ድንቅ የሆነ ትምህርት አግኝቼበታለሁ። ልጁም ድንቅ ግሩም የሆነ ልጅ ነው። ችግሮች እንዳሉ ቢሆኑም ማለት ነው። በውይይቱ ላይ የተነሳው ሀሳብ ምንድን ነው? ስዕላት ወይም ስዕላት አድኖ መጽሐፍ ቅዱሳዊ ናቸው ወይስ አይደሉም የሚለውን ነገር ሳትዘጋ ወደ ሌላ መራመድ አትችልም። የአንዱን በር መተማመን መቻል አለብን። እዛ ጋር መተማመን ስንጀምር፣ እዛ ጋር ሀሳባችንን መለዋወጥ ስንጀምር ወደፊት መራመድ እንችላለን፣ በሩን መክፈት እንችላለን። ያ ሳይሆን ግን ቀርቶ እዛ ጋር ሳንግባባ እኔ አሁን ገድላት አንብቤው ቅዱሳን ያደረጉትን ታምር አዳምጬ ለስጋዬ ፈውስ አገኝበታለሁ ብዬ አምናለሁ። የእኔ ወንድም ደግሞ የማያምን ከሆነ ሌላ ጭቅጭቅ ውስጥ ነው እንጂ መፍትሄ አለው ወይ ደግሞ መጽሐፍ ቅዱሳዊ ትምህርት ለነበሩት 22,000 ሰዎች ማስተላለፍ አንችልም። የተበላሸው እዛ ጋር መግባባትና እዛ ጋር መቀመጥ ነበረባቸው። ስዕል አድኖ መጽሐፍ ስዕሎች፣ የቤተ ክርስቲያን ስዕሎች መጽሐፍ ቅዱሳዊ ናቸው ወይስ አይደሉም የሚለው መዘጋት ነበረበት። ስለሌላው ሀሳብ ስለ ገድላትም ስለ ቤተ ክርስቲያናትም ስለ ስግደትም መሄድ የሚቻለው እዛ ጋር ስንግባባ ነበረ። የተነሱ ሀሳቦች ወንድማችን ኤርሚያስም ያነሳውም ወንድማችን ፈለገ ያነሱት ሀሳብ
እዚህ ጋር አንድ ጥያቄ ልጠይቅ። አሁን በተደጋጋሚ የሰማኋቸው ገድላት እዚህ ጋር መነሳት የለባቸውም የሚሉ በጣም እየሰማሁኝ ያለሁት እና ገድላቶች ማይነኩት ገድላቶችን የሚተነትኑ በዛ ዙሪያ ላይ specialize ያደረጉ ተንታኞች ስላሉ ነው። ገድላት በልዩ መረዳት የምትረዷቸው ነገሮች ስለሆኑ ነው። እንደዛ እንትን ነው። እንደዛ እስከሆነ የተረዳኸውን የሚጠይቅ አካል ያልተረዳ ካለ ማስረዳት ለምን ከበደ? አሁን እንደዚህ አይነት ጥያቄ ሰው በባህሪ ለምሳሌ ገድላት አይነኩም አይነኩም ስላቸው okay, hold on a second፣ እነዚህ ገድላቶች ምንድን ናቸው ማለት ይጀምራል።
የገባ
አሁን ለምሳሌ ጥያቄ ሲጠይቁ በማን ነው የሚተነተኑት እነዚህ ገድላቶች? በሌላው ማይነኩ ናቸው።
በመጽሐፍ ቅዱስ አይ፣ በቤተ ክርስቲያኒቷ ያለች ቤተ ክርስቲያን official ያደረገቻቸው ነገሮች በሙሉ የማይነካ ነገር የለም፣ አደባባይ የወጡ ማለት ነው። ግን እነዚህ ሁለት ተወያይ ሰዎች ይዘው የገቡበት ዓላማ፣ ሊወያዩ ወደዚህ የመጡበት አጀንዳ ሌላ ነው። ወንድማችን ኤርሚያስ ለምሳሌ እኔ ታዘብኩትን ነው። እኔ በዚህ ምድር ላይ በጅምላ እንጂ በጅምላ ሳይሆን በተናጥል ነው መንግስተ ሰማያት የምንገባው። መንግስተ ሰማያት የኔ ነው የሚባል ነገር የለም።
ሁላችንም በየስራችን ነው ወደ ቤተ መንግስተ ሰማያት የምንገባውና ወንድማችን ኤርሚያስ ሲያነሳ የነበረበት ነገር በተለይ ይህንን መንገድ ሳንዘጋ፣ መጽሐፍ ቅዱሳዊ ናቸው አይደለም የሚለውን ነገር ሳንዘጋ ወደ ገድላት የገባበት is attacking፣ በቃ ይሄ የማጥቃት ስትራቴጂ እና ብልጣብልጥ ፖለቲከኛ የመምሰል ሂደት ያለበት ነው። እንግዲህ ያው እሱ በኋላ ያብራራዋል። የተረዳሁትን ነው። ያው ታውቀኛለህ፣ ሀቃቋን ነው የማስቀምጠው። ብልጣብልጥ ሆኖ ያንን attack ለማድረግ የሄደበት፣ ያንን ስሜታዊ ያደረገበትን መንገድ ተረድቼዋለሁ። ወንድማችን ፈለገ ባይወጣ ለእኔም ስሜቴ ነበረ። መውጣት የለበትም። ወንድማችን ፈለገ የሚያነሳቸው የቤተ ክርስቲያን ጥሩ ጥሩ ጥቅሶች እያሉ እንዳሉ ሆነው እንደ ምንድነው ይሄ የማይገቡ የቤተ ክርስቲያን ቃላት ያልሆኑ ጀለሴ friend ኤ ምናምን የሚባሉ ነገሮች መስማት አልፈልግም። በዛች ቤተ ክርስቲያን ውስጥ ቤተ ክርስቲያናዊ ስርዓት ያለው ነገር እንድሰማ እፈልጋለሁ። እንደዚህ የአማርኛ ግድፈቶችን ቢያርማቸው ጥሩ ድንቅ የሆነ እውቀት አለው። ወንድማችን ኤርሚያስ ግን በፈለገ ላይ ተንተርሶ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች ስርዓት አልበኞች ናቸው ወደሚል መልእክት የሄደበት ነገር በጣም ሰውነቴን ነው shock ያደረገኝ። ቤተክርስቲያናቷ ስርዓት አስተምራ፣ ስርዓት አስይዛ ሀገር ሰርታ የቆየች ሀገር ነች። ይህንንም ይቅርታ ቢጠይቅበት፣ ምክንያቱም ወንድማችን ፈለገ ስለ ፕሮቴስታንት አማኞች ዝልፊያ ውስጥ አልገባም። እንደው ሰዎች እንደምትመለከቱት ምን ታደርጉ መሰላችሁ? ማን ነው ብዙ መጽሐፍ ቅዱስ የጠቀሰው የሚለውን እንደው ቢታይ ድጋሜ እኔም ለማየት እሞክራለሁ። ቴዲ ልክልሃለሁ። ስንት ጊዜ መጽሐፍ ቅዱስ የጠቀሰው ማን ነው? ማን ነው ወደ የተሳሳተ መንገድ የሄደው የሚለውን ነገር መመልከት በቂ ምላሽ ይሰጣል ብዬ አስባለሁ። ከዛ ውጭ ግን ቴዲ ይሄ የመጀመሪያ ነው። እንደ መጀመሪያ እጅግ በጣም የሚደነቅ ድንቅ የሆነ ውይይት ነው። So የነበሩ ስሜቶችን አለመቆጣጠር፣ የሆነ ሀሳቦች መንሸራተት፣ ሀሳቦች ወደ ላይ አቅጣጫ ሊሄዱ ይችላሉ። ያንን እንደ ትምህርት ወስደኸው ወደፊት ነው። ስሜታዊ ነበርክ፣ ወገንተኝነት ነበርህ የሚለው ነገር ምክንያቱም አንተ concept ኡን ልትይዝበት የሄድክበት መንገድና ስሜታዊ የሚያደርጉ ነገሮች ነበሩ። በጣም እየሳቀ ብልጥ ሆኖ የተመለከትኩት እኔም ፖለቲከኛ ነኝ። በጣም tactically ሲጫወት የነበረው ግን ወንድማችን ኤርሚያስ አላደንቀው አላልፍም። በቃ ያቺን ነው። ከዛ ውጪ ዮኒ ማኛ መገኘት አለበት በሚለው ላይ ዮኒ ማኛ እኔ አሁን እዚሁ ስላለ ነው፣ ሌላ ቦታ መናገር አልፈልግም። እኔ አንተን copy paste አደርጋለሁ ብሎ የሄደበት አቅጣጫ ዮኒ ማኛ ራሱን ድጋሚ ስለ መጽሐፍ ቅዱስ ራሱን revise ማድረግ መቻል አለበት። Copy paste አይደለም። የኤርሚያስ እውቀት ለአንተ ይሰጥሃል። ያንን የምታውቀውን እውቀት ማስተላለፍ እንጂ እኔ አንተ ባለህበት መጥቼ copy paste አድርጌ አስተላልፋለሁ የሚለውም ትንሽ ራስን ግምቱ ስለሚከት ይሄንን ተመልክታችሁ በሚቀጥለው እንዳልከው በሌላ ውይይት ሂዱበት። ስላበዛው በጣም ይቅርታ። Thank you እድሉን ስለሰጠኝ ቴዳ፣ በርታ።
Thank you፣ ከልብ አመሰግናለሁ ጥላይ። የመጨረሻው አቤሎ።
እንዴ ኧረ በለው እሺ።
አይ፣ አቤሎ አቤሎ።
እሺ እንስማ።
የኦርቶዶክስ ተዋሕዶ ቤተክርስቲያን የመጨረሻ ሰው ሲሆን ከዛ ወደ እናንተ እመጣለሁ።
ቴዳዬ እግዚአብሔር ያክብርልኝ።
ቴዲዬ፣ ታሪኩ እሸቱ የሚል guest ላይ እነ ሻውል፣ እነ ዶክተር ሻውል፣ እነ ሜሎስ ምናምን ነገር ቡርኬ ያሉና እነሱን እኔም ቢሆን ወርድላቸዋለሁ። እነሱ ይግቡ።
እግዚአብሔር ያክብርልኝ ቴዳ የኔ አባት፣ እድሉን ስለሰጠኸኝ ስላስገባኸኝ። እንኳን ለ2018 ዓመተ ምህረት የአዲስ ዓመት በሰላም በጤና በፍቅር እዚህ ያደረሰን አደረሳችሁ ልል እወዳለሁ። መጀመሪያ
አሜን አሜን።
አንድ ጥያቄ ልጠይቅህና ወደ አስተያየቴ ልግባ ወንድሜ ቴዲ።
እሺ ደስ ይለኛል።
የፕሮቴስታንት እምነት ተከታይ ነህ?
ሃይማኖት የለኝም።
Oh okay። እሺ፣ ከውይይቱ አንጻር ያው መልካም ውይይት ነበረ ትናንትና የተካሄደው። መልካም ውይይት ነበር ስልህ ያው በፈለገ በኩል ያለው በጣም ክርስትናን የሚሰብክ፣ ከትህትናው ጀምሮ የሚናገራቸው ነገሮች በሙሉ ወንድማችን ፈለገ ክርስትናን የሚሰብክ፣ ክርስቶስ ያስተማረን ክርስትና ሲጀመር የትህትና መሰረት ነው። ክርስትና የትህትና መሰረት ነው እና እንደ ኦርቶዶክሳውያን ደግሞ በጣም ፈለገን የምንወደው የምናከብረው ወንድማችን ነው። ሃይማኖታዊ ደግሞ ጉዳይ debate ላይ ሲገባ የምትናገረው ንግግር፣ የምታሳየው action፣ everything እዛ ጋር almost ከ20,000 ሰው በላይ የተከታተለ ነበር እና ለዛ ሰው በሙሉ የምታሳየው ትህትና የአንተ የእምነት መሰረትህን ያሳያል እና ስናይ የነበረው እንግዲህ live ን ሁላችንም ቁጭ ብለን ስንመለከት ስንከታተል እንደነበረው ከሁለቱ ወንድሞቻችን የትኛው በትህትና ሲያወራ እንደነበረ፣ የትኛው በትህትና ሲናገር እንደነበረ፣ ትህትናን እንዲሁ በ action ብቻ የትኛው ሲሰብክ እንደነበረ ሁላችንም ተመልክተናል፣ አይተናል። እና በነገራችን ላይ rephrase ላድርገውና ቴዲዬ፣ እንትኑ የተወያዩበት ምንድነው አጀንዳው ቅዱሳት ስዕላት መጽሐፍ ቅዱሳዊ መሰረት አላቸው ወይስ የላቸውም? That's it። ይሄንን ደግሞ maybe የምትፈቅድልኝ ከሆነ ካንተው ላይ record አድርጌ ያስቀመጥኩት እችኛዋን ብቻ የሚመለከት ፈለገ አትናቴዎስ፣ ወንድሜ ፈለገ አትናቴዎስ ሲናገር record አድርጌ ያስቀመጥኳት voice አለች እና ሁለታችሁ ያው ቴዲም ወንድማችን ኤርሚያስም ያው comply ሲያደርጉ፣ ያው ፈለገ ሲናገር ርዕሳችን ይሄ ነው፣ ከዚህ መውጣት የለብንም ብሎ ሲናገር record ያደረኩት አለ እና እዚህ ጋር ላለው ሕዝብ እውነታውን እንዲረዳ maybe ያችን record እንዳሰማ የምትፈቅድልኝ ከሆነ በትዕግስት ያችን ሰምተናት ከዛ አጠቃልዬ እንደወጣ የሚፈቀድልኝ ከሆነ።
በደስታ በደስታ አሰማል።
እሺ፣ እግዚአብሔር ያክብርልኝ።
ሁኔታ የቤተሰባችን ጉዳይ ፕሮቴስታንት ነው ኦርቶዶክስ
አሁን ግን ርዕሳችንን ጠብቅ ለጊዜው።
ቆይ ቆይ ቆይ፣ የተጻፈ ነገር እስከሆነ ድረስ ወይ ትመልሳለህ ወይ አልመልስም እንጂ ከዚህ
ርዕሳችንን ጠብቅ። መልስ መመለስ አለመመለስ አለ። እኔ ስናገር እኮ ቆይ ቆይ ነው። እሺ ቀጥል።
ጥያቄው as long as ከስዕል ጋር እስከሆነ ድረስ፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን recognize ያደረጋቻቸው መጽሐፎች እስከሆኑ ድረስ ሲጠይቅሃል። ከዛ እውቀቱ ካለ አንብቤ እመጣለሁ ትላለህ፣ ትመልሳለህ። እውቀቱ ደግሞ ከሌለ አይ እመጣለሁ አባቶችን እጠይቃለሁ ትላለህ። ትሄዳለህ። ከዚህ ጠይቀኝ ከዚያ ጠይቀኝ የሚባል ነገር።
እሺ፣ ይህን ሀሳብ ደግሞ ታዳምጠኛለህ ቴዲ። ርዕሳችን ምንድን ነበር ስንጀምር? እስኪ ንገረኝ ርዕሳችን።
በስዕላት
ቴዲ፣ አሁን fair ነው። እኔ ጥያቄ እስከሚጠይቅ ሰዓት ላይ እኔ አላስቆምኩም።
ልክ እኔ ስናገር ርዕሳችን ቴዲ ምንድን ነበር? ርዕሳችን ምንድን ነበር ቴዲ? ለምን ቆይ ትለኛለህ? እኔ እኮ አሁን ሳይቆይ እሱ ቆይ በለው።
አንዴ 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 አንዴ፣ ኤርሚያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትጠቀምባቸዋለች ብለህ ከምታስበው ስዕልና ስዕል አንድ ጊዜ አንድ ጊዜ።
ቴዲ፣ ርዕሳችን ምንድን ርዕሳችን በመጀመሪያ ርዕሳችን ንገረኝ።
ቆይ ቆይ ቆይ፣ ቅድም ይኸውልህ ከገድላት እያነሳ ሲናገር አለ።
አንሳና ተናገር ያለው ሰው እኮ የለም።
ጥያቄው ላይ አንድ ጊዜ አንድ ጊዜ፣ ለምሳሌ ፕሮቴስታንት እውቅና የሰጠችው መጽሐፍ አንድ ፓስተር ከጻፈ ከዚህ አትጠይቅ የሚባል ነገር የለም። የቸርቹ ንብረት ነው።
እኔ እንደዚህ አይነት ሀሳብ አልተናገርኩም።
ቆይ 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 ቆይ።
ሀሳቤን no, no፣ no፣ በሌላ አይነት አረዳድ እየተረጎምኩብኝ ነው። አይ ነው፣ ከዚህ በላይ ማንንም አላደንቅም። ከዚህ በላይ ምንም አላደንቅም። ቴዲ፣ በመጀመሪያ ርዕሳችን አንተ ጠይቄ ነበር አልመለስክልኝም። ርዕሳችን ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? Okay፣ ርዕሳችን ያ ነው። ርዕሳችን ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? በዛ ላይ የመጽሐፍ ቅዱስ፣ ኧረ ልጨርስ please። እንዴ ለምን ወገንተኛ ትሆናለህ?
ደቂቃው እኮ እንትን እያልክ ያለው
No፣ እኔ አልቸኩልም። አንተ ትቸኩላለህ።
No፣ ቀስ እና ወደ እንትኑ እንሂድ።
No፣ ደቂቃው እኮ pause ሆኗል።
አንተ እኮ ረጅም ትንተና
ደቂቃው እኮ pause ሆኗል ቴዲ፣ ደቂቃው pause ሆኗል። ደቂቃው እየሄደበት አይደለም።
እሺ ልስማ።
አዎ እኮ ደቂቃው እየሄደ እንደሆነ አድርገህ አታወራኝ እንጂ። ሁላችንም እኮ ሁሉን ነገር እናውቃለን። እዚህ ላይ
አሁን አይደለም
ስዕላት ላድምጣህ ላይ ከኝ አዳምጠኝ። ወገንተኛ ሲጀመር ወገንተኛ መሆን የለብህም። Live ላይ የመጣ ነው ወገንተኛ ያልሆነን ሰው ፈልገን እንጂ ወገንተኛ የሆነን ፈልገን አይደለም። ሲቀጥል ደግሞ ስዕላት ጌታ ስም እስኪጨርስ አዳምጠኝ። ስዕላት ርዕሳችን መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? ለምሳሌ እሱ የተለያዩ ሀሳቦችን ከቤተክርስቲያን አዋልድ መጽሐፍት አንስቶ እንደፈለገ መናገር ይችላል። እኔ ግን ስመልስለት፣ እኔ የምመልስለት ሀሳብ አጠቃላይ ከመጽሐፍ ቅዱስ የሚያነሳው ጥያቄ ነው። ወንድማችን ኤርሚያስ መብቱ ስለሆነ የፈለጋቸውን ሀሳቦች በአጠቃላይ አንስቶ ይሄ እንዲህ ነው፣ ይሄ በዚህ ወጥቶ፣ ይሄ በዚህ ገብቶ የራሱን ሀሳቦች ተናግሯል። የሚያምንባቸው።
እኔ ደግሞ ያነሳኋቸው ሀሳቦች በተቃራኒ ልክ በተመሳሳይ ከመጽሐፍ ቅዱስ መሰረትን ያደረጉ ብቻ ናቸው። ሌሎች ሀሳቦችን አልነካከልም። መጽሐፍ ቅዱስን መሰረት አድርጌ ስዕላት መጽሐፍ ቅዱስ ናቸው ብያለሁ። ወንድማችንም ስዕላት መጽሐፍ ቅዱስ እንዳልሆኑ መጽሐፍ ቅዱስን መሰረት አድርጎ ነው የሚያወራው። ስለዚህ የሚመልስለት በአጠቃላይ ጥያቄ መጽሐፍ ቅዱስን መሰረት ያደረገ ብቻ ነው። ካልሆነ ግን ለምሳሌ እንዲህ የልጅ ጨዋታ ዝም ብሎ ድርሳን ገድል ልግለጥ የሁላችሁ ሲል እንደዚህ ያለ ምናምን ቅብጥርሶ እኔ የምጠየቀው ጥያቄ ከመጽሐፍ ቅዱስ ስለሆነ አላወራም። ካልሆነ ከርዕስ ውጭ ነው። ርዕስ ጠይቀኝ ብዬ እናገረዋለሁ። አንተ ሁለተኛ
አሁን ታስቆጥኝ። የመጀመሪያው ነገር ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያንተ ንብረት አይደለችም። ወገንተኛ ለአንዱ መሆንበት ለሌላው መሆንበት።
ለእኔ እናቴ ነች። ለእኔ እናቴ ነች።
ለእኔስ ምን እንደሆነች የምታውቀው ነገር አለ?
እሱን አላውቅም። አንተ ትነግረናለህ። እሱን ስለ ራሴ
እንደ ግል
ቴዲዬ።
እዚህ ጋር አሁን ለአድማጭ ተመልካቾች ግልጽ አድርግና ይሄ መጀመሪያው ላይ ነው፣ መሀል ላይ ነው፣ መጨረሻ ላይ ነው? ምክንያቱም ዘግየት ብሎ የገባ ሰው አያችሁ መጀመሪያ ላይ ርዕስ አስይዘው ነበር ብሎ ሊከራከር ይችላል እኮ።
ሳይሆን
ይሄኛው የትኛው part ላይ ነው?
እኮ ይሄ የትኛው part ላይ መሰለ ቴዲ? ወንድማችን ኤርሚያስ አዋልድና ድርሳን መጽሐፋትን እየጠቀሰ የእመቤታችንን እኛ የምናከብራትን የምንወዳትን ንጽሕተ ንጹሐን ቅድስት ድንግል ማርያም እመቤታችንን በሚያንቋሽሽ፣ ለእኛ ለክርስቲያኖች ጆሮአችንን መስማት በማንፈልገው መንገድ አንስቶ በሚናገርበት ሰዓት መሀል ላይ አቋርጦ ገብቶ የተናገረበት
የሚያንቋሽሽ ስትል፣ ቆይ፣ የሚያንቋሽሽ ስትል አንደኛ እኔ ጋር ሲመጣ ማንኛውም ፖለቲከኛ ሃይማኖተኛ በተቻለኝ መጠን ለምክንያት እንዳትመቹ አድርጌ ነው የምተዋችሁ። ከኔ ጆሮ ያመለጠ አጸያፊ ንግግር ካለ እዛ ጋር ሊወያይ የመጣው ሰውዬ የእሱ ኃላፊነት ነው። ኃላፊነት አሸክም ያለው ማለት ነው። መናገር ብቻ ሳይሆን ማድመጥም አለ። በእኔ ብቻ አይደለም ማደምጠው። ስለዚህ አጸያፊ ንግግር ተናግሮ ነበር ካልከኝ አንድ ነገር ንገረኝ እስኪ አንተ የሰማኸው።
እኛ መስማት የማንፈልገውን ስለ እመቤታችን ታስታውሳለህ? እኔ አሁን እሱ እንደተናገረው አድርጌ ቴዲዬ የእምነቱ ተከታይም ስለሆንኩኝ እናታችንን እመቤታችንን ስለማከብራት በምልጃዋ ስለምናምን እኛ ኦርቶዶክሳውያን ትልቅ ክብርም ስላለን እሱ በተናገረበት መንገድ አንናገርም። እኛ እሱ የተናገረውን ነገር ደግሜ አልናገርም።
ወይስ እንዲሁ ዝም ብሎ ዘለፋ ነው ነው የምትለው?
የአባ ጊዮርጊስ ዘጋስጫ ላይ ያለውን አንስቶ የተናገረበት part ማለት ነው።
ጊዮርጊስ ዘጋስጫ ላይ ብሎ ማለት ነው አይደል?
Yeah፣ እዛ ላይ ብሎ አንስቶ
አባ ጊዮርጊስ ዘጋስጫ ነው መጠየቅ ያለብህ።
እሱን አይደለማ ቴዲ፣ አሁንም
አሁን ለምሳሌ እንዴት መሰለህ
አይደለም። አሁን ይኸውልህ ርዕሱን እኮ አሰማሁህ። ርዕሱ title ኡን የተስማሙበት አሁን እንደዛ ሲናገር ኤርሚያስ ያሳየው የነበረው action እንደገና አንተም በይሁንታ ነው እዚህ ጋር like ትክክል
ይሄን አድምጠን እንለፍ። ቆይ፣ ኤርሚያስ ሲናገር እኔ ነግሬያቸዋለሁ። እኔ በተቻለኝ መጠን በጣም best friend ኣሞች ልንሆን እንችላለን ወይ ከኦርቶዶክስ ወይ ከፕሮቴስታንት። ውይይት ላይ ሲመጣ ለማንም side አልይዝም። የዛሬ 10 ዓመትን ብትመጡ ይሄ ነው የኔ ባህሪ። አሁን point ኤ ኤርሚያስ specifically አጸያፊ ንግግር የተናገረው ከኪሱ ነው ያወጣው ወይስ ከተጻፈ መጽሐፍ ላይ ነው የጠቀሰው?
Debate ኡ የነበረው ቴዲ ይቅርታና መስመሩን ላስተካክልና debate ኡ የነበረው በ title ነው፣ በርዕስ ነው። ቅድም አንተ ስታወራ ስሰማ እዚህ ጋር ለነበሩ ኦርቶዶክሳውያን ወንድሞቼ ስትጠይቃቸውም የነበረውን ስሰማ ሁለቱ ተስማምተው የመጡበት title
ምናልባት መግባት ካልሆነ በተበሰበሰ ነገር ቴዲን ተሳዳቢ ለማድረግ፣ ቆይ አንዴ፣ ቴዲ ቤት ማርያም ተሰደበ።
እንደዛ አይደለም፣ እንደዛ አይደለም። እኔ ይቅርታ አቋርጠህ አትናገር። ስነ ስርዓት ያለው ቤት
ቴዲ መመለስ ይችላል። እንዳትመልሱ።
አቋርጣችሁ አትናገሩ።
ቴዲ ይመልሳል።
እኔ እንደዚህ አይነት ነገር አልወድም። እኔ በቂ ደቂቃ ቆይ
መስመር ስስት መስመር ምስት ከሆነ ቴዲ ያስተካክለኛል። እሱን አክብሬ ነው።
ችግር የለውም እኮ። አሁን እዚህ ጋር ስህተት ካለ እንድቃና ፈልጋችሁ ነው እንጂ ወይም እናንተ ላጠፋ ወይ እኔ ልታጠፋ አይደለም። የሚገባኝ ነገር Point ኡ ምንድን ነው?
አመሰግናለሁ።
እንድንማማር ከሆነ በግልጽ እያወጣን እናውራ። ለምሳሌ አድማጭ ተመልካችም እንዳይደናገር ኤርሚያስ አጸያፊ ንግግር ተናግሮ ነበር ካልክ ርዕሱ ከስዕልና ከስዕል ነክ ጋር ነው። ኤርሚያስ በዕለቱ አረፍተ ነገሩን ገንብቶ ሲናገር ያ የተጠቀማቸው አጸያፊ ያልካቸው ቃላቶች የራሱ ቃላት ወይም ደግሞ መንደሬ ወይም ደግሞ ሌሎች ባለጌዎች የሚጠቀሙትን ቃል የተጠቀመው ወይስ እዚህ መጽሐፍ ላይ እንዲህ ተጽፎ ነበር ብሎ ነው የተናገረው? እስኪ እሱ ነገር።
እሺ፣ አመሰግናለሁ። መስመሩን ላስተካክለው ያልኩም ቴዲዬ ቅድም ለዛ ነው። ቅድም ለኦርቶዶክሳውያን ወንድምና እህቶቼ ስታስረዳቸው የነበረው እንዴት ነው፣ እኔ ጋር ሲመጡ ሁለቱም ተስማምተው የመጡበት title የለም እያልክ በተደጋጋሚ ካለ እስቲ አስታውሱኝ እያልክ እንትን ስትል ነበር። እና እቺን ቪዲዮ like የሄደ ውይይቱ እቺን ቪዲዮን search አድርጌ አዳምጬ ተከታትዬ ስለነበረ live ን እቺን ቪዲዮ search አድርጌ ቆርጬ አውጥቼ ነው እንትን ያልኳት ማለት ነው። እና title ኡ ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይስ አይደሉም? ወንድሜ ፈለገ አትናቴዎስ ትላንትና ሲናገር እንደነበረው ማለት ነው። እና ቅዱስ መጽሐፍ ቅዱሳችንን ምክንያቱም commonly ቴዲ በ common sense ለምሳሌ ፕሮቴስታንቶች መጽሐፍ ቅዱስ ይይዛሉ 66ቱን ቢሆንም ማለት ነው። እና እኛ ደግሞ ኦርቶዶክሳውያን የራሳችን መጽሐፍ ቅዱስ አለን። እና በመጽሐፍ ቅዱስ ነው ሁለታችንም ልንከራከር common በሚያደርገን ነገር በአረዳድ እኮ እንለያያለን። ማርቆስ 16 16 ላይ ባለው እኮ
አንዴ sorry፣ በጣም ከይቅርታ ጋር መሀል ላይ ስለገባሁበት አሁን ትልቁ አንኳር ጉዳይ ያለው እዚህ ጋር ነው። አሁን ፈለገን ከሰማ ፈለገህ የሚመስልህ በርዕሱ ርዕስ አዚዞ በርዕስ ጉዳይ ላይ ተስማምቶ ከተስማማ ሁሉም ሶስቱም አካላቶች አወያዩም ተወያዩም ከተስማማ በኋላ ወደ ውይይቱ እንደገባ አድርጎ ነው የሚነግርህ። ኤርሚያስንም ከሰማ ኤርሚያስ የሚወያይበትን የሚያነሳቸውን የሚዳሳቸውን መጽሐፎች እንደነገረ በዚህ ተማምኖ እንደገባ ነው የሚነግርህ። እኔን ብትጠይቀኝ ሁለቱም ፈለገ ከመጽሐፍ ቅዱስ እና ከመጽሐፍ ቅዱስ ብቻ ማለቱን፣ ኤርሚያስ ደግሞ መጽሐፍ ቅዱስ ብቻም ሳይሆን ገድላቶችም እንደሚዳሰሱ መናገሩ እነግርሃለሁ። አሁን እዚህ ጋር የሁለቱ ስምምነት የት አለ?
እሺ፣ አመሰግናለሁ። እኔ ከመጀመሪያው ይሄ debate አንተ ቤት እንዲጠራ ዮኒ ማኛ ቤት ሆነው ሲነጋገሩ ሁለቱ ሰምቻለሁ። እና አንተም ቤት ርዕሳችን አንውጣ ፈለገ ደጋግሞ ሲነግርህ የነበረው ከርዕሳችን አንውጣ please፣ ይሄ ወደ ድርሳናት ወደ ገድላት ሲሄድ ኤርሚያስ፣ በነገራችን ላይ ቴዲ አዲስ አይደለም ለእኛ ኦርቶዶክሳውያን። ኤርሚያስ ወንድማችን ወደ ቲክቶክ platform ከመጣ ጀምሮ ድርሳናት ገድላት ላይ ነው በቃ እንትን የሚለው። እና ያ ለእኛ አዲሳችን አይደለም። Of course ግን አሁን እኛ common አንተ ጋር ሲመጡ መጽሐፍ ቅዱስ ለምሳሌ አንተ አወያይ የሆነ ስትቀመጥ የሆነ አጀንዳ ተቀብለህ ነው የምታወያየው። የአጀንዳ ይዘህ ነው እንጂ የምታወያየው ያለ አጀንዳ ዝም ብለህ አንተ እንደፈለክ እስቲ እንትን በል፣ አንተ እንደፈለክ እንትን በል የምትለው ነገር የለም። እና ሳስታውስ ዮኒ ማኛ ቤት ስትገባም አንተ ሰዓቱን ስትወስኑ ሰዓቱን ስትቀጣጠሩ በቅዱሳት ስዕላት መጽሐፍ ቅዱሳዊ መሰረት አላቸው ወይስ የላቸው? ይሄ እንደነበረ ነው የማስታውሰው። ዮኒ ማኛ ቤት Record ኡን
እዛ ምን አልኳቸው? እዛ ምን አልኳቸው? ምን አልኳቸው? ዮኒ ማኛ ቤት ላስደምጥ እችላለሁ። አንድ 2 ደቂቃ ከታገስከኝ፣ 2 ደቂቃ ብቻ።
ቅሬታ አለ።
ዮኒ ዳኛ ዮኒ ደወለልኝ።
አንተ ለምሳሌ
ዮኒ ከደወለልኝ በኋላ ሲሄድ እንፈልግሃለን አለኝ። ከዛ በኋላ ሲሄድ ኤርሚያስና ፈለገ አትናቴዎስ ተቀምጠዋል። ከዛ እዚህ ጋር ገባው። እኔ የኔን part ላስደምጥ ለምትፈልጉ ሰዎች ከፈለጋችሁ share አደርግላችኋለሁ። የኔ ድምፅ ይሄ ነው።
ብያለሁ። ኤርሚ፣ ዮኒ፣ ፈሌ ሁላችሁም ሰላም ብያለሁ። ዮኒ ቤተሰቦች እንዴት ናቸው? Overall ሀሳባችሁ አላወቅኩትም፣ ያው ስለደወልክልኝ ነው የመጣሁት እና መጨረሻ ላይ ግን እንደገባኝ ከሆነ በኤርሚ እና በፈለገ መካከል በሆነ ርዕስ ዙሪያ ላይ መወያየት ፈልገው ነው። ከተሳሳትኩኝ እንደዛ ነው አይደል? Okay።
እንደዛ ነበር፣ ግን ሀሳብ ትንሽ ተጨምሯል። አሁን ተጨምሯል። ዮኒም ከጨረሰ በኋላ መነጋገር ፈልጋለሁ ብሏል። ስለዚህ እኔም እዛ ሆኜ እንግዲህ
በዛን ቀን አይሆንም። በዛን ቀን
It's okay፣ ችግር የለም።
ከኔ ጋር ጨርሶ በዛው ቀን ላይ አንተን አያወራም። በዛ ቀን ላይ
ማውራትም ከፈለገ ምን copy paste እኮ ነው የሚሆነው። Copy paste ስለሚሆን ለእኔ ችግር የለም።
ገባ? ምንም ችግር የለው። እዛው ላይ ባለው ስለማወራ ምንም የሚጎረብጠኝ ነገር የለም ለኔ። ስለዚህ ጥሩ ነው የሚሆንልኝ እንዲያው። Go ahead.
Okay፣ እንደዛ ከሆነ በጣም ወዳችሁ ማከብራችሁ ሰዎች፣ እኔ የራሴ style አለኝ ማወያይበት መንገድ፣ ከዛ ጋር እንደምትስማሙ እርግጠኛ መሆን አለብኝ። ያችሁ ልክ ህግ እንዳላችሁ ሁሉ ማለት ነው። መጀመሪያ የምትወያዩበትን ርዕስ እኔ ማንበብ ስላለብኝ፣ መዘጋጀት ስላለብኝ፣ ለመጠየቅም የምታወሩት same page እንድንሆን ትልኩልኛላችሁ። ማንበብ አለ።